ለምን እንደሆነ ልንገራችሁ። ሲጀመር አያምናቸውም። በጣም ብዙ ሰው በእስልምና ጥላቻቸው አፍንጫ ስር ደርሶ ይናገራሉ። በጣም ጥርስ እየነከሱ ነው የሚያወሩት ስለ ሙስሊሞች፣ ስለ እስልምና ጥርሳቸውን እየነከሱ ያወራሉ። እና ከዛ አንጻር ነው ብዙ ሰው እየሰማቸው እንኳን የማይጠይቀው፣ ከቁም ነገር እንኳን አይቆጥሯቸውም። እና ብቻ ደስ ይላል። Okay, anyway ጥያቄ ካላችሁ guest ላኩ። አንዴ net ያዘኝ ስለሆነ ኔትወርኩን ልቀይር። ይሄኛው ይሻላል መሰለኝ።
እኔ ይሰማል?
ይሰማል። ቀጥል።
ሁላችንም ሰላም ብያለሁ።
ሳላ ትልቁ ላይ ሁን።
አለን።
እኔ ራሴን አመመኝ።
Okay እሺ።
ሳላ ሰላም ብያለሁ።
እሺ ሄኖክ ጥያቄ፣ ሰላም ብያለሁ። እንዴት ነህ? ሰላም ነው። አለን አለን። ጥያቄ አለ?
አዎ፣ አንድ ሁለት ጥያቄ ብቻ ነው መጠየቅ ነው።
Okay ይቻላል። ቀጥል።
እኔ የምጠይቀው በቁርአን ላይ ነው።
እሺ ይቻላል።
Okay፣ ያው እኔ እስከማውቀው ድረስ ማለት ነው ቁርአን በእያንዳንዱ ሲገለጥ ለ23 ዓመት ምናምን እንደቆየ ነው አይደል?
እሺ።
23 ዓመት ምናምን እስኪገለጥ ምናምን እስከሚያልቅ ድረስ ማለት ነው። እና በዚህ መሀል ማለት ነው ተመሳሳይ ሰው ምናምን አይደለም አይደል የጻፈው፣ የተለያየ ሰው ምናምን ናቸው አይደል?
እሺ።
እና እኔ አንዱ ለምሳሌ አንዱ በአንደኛው ዓመት ቁርአን ሲገለጽና ከጻፈ አሁንም በሚቀጥለው ዓመት ደግሞ ሲገለጥ አሁንም ሌላ ሰው ምናምን ከጻፈ እንደዛ ያለ ብዙ ሰው ነው የጻፈው ወይስ አንድ ሰው ራሱ ነው 23ቱን ዓመት ሙሉ እየጻፈ እየጻፈ ምናምን የመጣው የሚለውን የመጀመሪያ ጥያቄ። ሁለተኛ ጥያቄ፣ አሁን ለምሳሌ ነቢዩ መሐመድ ናቸው ሲናገሩ ነው ሌላ ሰው የሚጽፈው አይደለ? እስከማውቀው ድረስ so እንደዛ ምናምን እየሄደ ከሆነ አሁንም ሶስተኛ ሰው ነው ማለት ነው የሚጽፈው። ለምሳሌ አላህ የሚናገረውን ነገር ነቢዩ መሐመድ ይሰማሉ በመላይካው ማለት ነው። ከሰሙ በኋላ አሁንም ደግሞ ነቢዩ መሐመድ ደግሞ ለሶስተኛ ሰው ለምሳሌ ለአብደላ ምናምን ሲነግሩት ነው የሚጽፈው። እና genuinely ለማመን አሁን ሶስተኛ ሰው አይሆንም ወይ? አሁን የሚጽፈው ሰው ሶስተኛ አማኒታ ሶስተኛ ደረጃ አይደርስም ወይ? አሁን ለምሳሌ ከጅብሪል ወደ ነቢዩ መሐመድ፣ ከነቢዩ መሐመድ ደግሞ አሁንም ሌላ ሰው የሚጽፈው ደግሞ ሶስተኛ ሰው አለ። እና ለአመኔታው ሶስተኛ ሰው የጻፈውን ለአመኔታው ለመውሰድ አይከብድም ወይ ነው ማለት ነው የመጀመሪያ ጥያቄ።
Okay፣ የመጀመሪያው ጥያቄ ቁርአን ሲወርድ ለ23 ዓመታት ነው የወረደው እና በ23 ዓመታት ውስጥ የተለያዩ ሰዎች ናቸው ወይ የጻፉት ለሚለው፣ አዎ፣ ቁርአን በሚወርድበት ጊዜ በዋነኝነት ኩታቡል ወሕይ የሚባሉ፣ ይኸውልህ፣ በዋነኝነት ስልጣን ያላቸው ከነቢዩ ስልጣንን ቀጥታ የተቀበሉ ሰዎች አሉ። Specifically ወደ አራት ይጠጋሉ። ዘይድ ብኑ ሳቢት፣ ዑበይ ብን ከዕብ የሚባሉ አሉ። በነቢዩ በት ጊዜ ድረስ የነበሩ ሰዎች በዋነኝነት ዑበይ ብን ከዕብ እና እንዲሁ ደግሞ ዘይድ ብኑ ሳቢት ይጠቀሳሉ። ሌሎች ለራሳቸው የሚጽፉ ናቸው። ማለትም አብዛኞቹ ቁርአንን memorize ያደርጉ ነበረ፣ በጭንቅላታቸው ይይዙ ነበረ። የመጀመሪያዎቹ ትውልዶች በጣም genius ነበሩ። በጣም ለአምልኮ በጣም ቅርብ የሆኑ ናቸው እና ሐፊዝ ነበሩ። ማለት ሙሉ ቁርአኑን memorize ያደረጉ ናቸው። ስለዚህ ኞቹ በጭንቅላት ይይዛሉ። ሌሎቹ ደግሞ በራሳቸው የራሳቸው scripture ላይ ይጽፋሉ። ኮፒ ምናምን የሚባል ነገር የለም። ብዙ ጊዜ እንደምናውቀው አይደለ? Copy machine የለም። Medieval period ላይ የመጣ ስለሆነ ለምሳሌ ሰው ቁርአንን ከፈለገ ኮፒ አድርጎ ቤቱ ለራሱ ይጽፋል፣ ወይ ለሚስቱ ወይ ለሆነ ነገር ግን ይገለብጣል። ግን ስልጣን ባላቸው መሰረት ለነቢዩ የሚጽፉቱ ተመሳሳይ ሰዎች ናቸው። ወደ አራት የሚጠጉ፣ ከነሱ መካከል ሁለቱን ጠቅሼልሃለሁ። ዋና የሚባሉት ኡበይ ብን ከዕብ እና ዘይድ ብኑ ሳቢት የሚባሉ ከነቢዩ ጀምረው እስከ ሞታቸው ድረስ ያሉ፣ መጨረሻ ላይም በዋነኝነት የሰበሰቡት እነዚህ ናቸው። ስለዚህ በስልጣን በ authority ደረጃ ከጠየቀኝ ሰዎቹ ቋሚ ናቸው፣ ይታወቃሉ። Okay፣ ምንም ያህል ሰዎች በወቅቱ ለራሳቸውን ቢጽፉ ለተለያየ ነገር ዓላማ ጽፈው ወደ ሌላ ቦታ ከመላክ አንጻርም እንደዛ አይነት የሚጽፉ ሰዎች ቢኖሩ፣ ነገር ግን ስልጣን ያላቸው Authority ያላቸው፣ በነቢዩ ስልጣን ያገኙት ብዙ ሰዎች ሳይሆኑ የሚታወቁ specific የሆኑ ሰዎች ናቸው። የመጀመሪያው ጥያቄ ይሄ ነው። ሌላኛው መልአኩ ገብርኤል፣ ሁለተኛ ጥያቄ፣ መልአኩ ገብርኤል ቀጥታ ከአላህ ቃልን ተቀብሎ ሲመጣና በነቢዩ ላይ ሲያነብላቸው፣ በነቢዩ ላይ ካነበበ በኋላ ደግሞ ነቢዩ ወደ ሌላ ቦታ ሲያስተላልፉ በተአማኒነት ደረጃ ተአማኒነቱ አይቀንስም ወይ? ሶስተኛ ወገን ጋር ነው እየሄደ ያለው። ከገብርኤል ወደ ነቢዩ፣ ከነቢዩ ወደ ሌላ ጸሐፊ ስለሆነ እየሄደ ያለው ተአማኒነቱ አይቀንስም ወይ የሚል ነው። በጣም ትክክለኛ ጥያቄ ነው። ጥሩም ጥያቄ ነው። አጭሩ መልስ አይቀንስም የሚል ነው። Okay፣ አይቀንስም ስትል ከምን አንጻር ነው ካልከኝ፣ ቀጥታ የአላህ መልእክተኛ የሚሰሙትን ቃል ለብዙ ሰዎች እንግዲህ ያስተላልፋሉ ወይ ያነባሉ። ከተነበበ በኋላ የተጻፈው ነገር ምን ያህል ትክክል ነው የሚለውን ነቢዩ ሳያረጋግጡ share አይደረግም ነበረ። ነቢዩ መጻፍ አይችሉም፣ ማንበብ አይችሉም። የተጻፈው ነገር አንብበው ልክ ነው ሊሉ አይችሉም። ስለዚህ ያደረጉት ነገር ምንድን ነው? ከላይ ሆነው ያነባሉ። ሚንበር ላይ ሆነው ወይ የሆነ ቦታ ሆነው ቁርአን ካነበቡ በኋላ ጸሐፊያኑ ይጽፋሉ። የጻፉት ነገር ምን ያህል ትክክል ነው የሚለውን ነገር የሚያረጋግጡት የጻፍከውን አንብብ ይሉ ነበረ። ለእያንዳንዱ ጸሐፊ የጻፍከውን አንብብልኝ፣ የጻፈውን ያነባል። ከተሳሳተ ያርመዋል ነው። እዛ ቦታ ተሳስተሃል አርም። ከተሳሳተ ያርመዋል። ካልተሳሳተ perfect የሆነው reading ከመልአኩ የተቀበለ ወደ ውጭ ይወጣል። ስለዚህ ተአማኒነቱ በፍጹም አይቀንስም። ምክንያቱም በጥንቃቄ አስነብበው ወደ ውጭ ስለሚያወጡ፣ ስለዚህ ተአማኒነቱ አይቀንስም የሚል ነው። ቀጥል።
Okay፣ ይሄኛውን ለምን አነሳው ብለህ መሰለህ? በዋነኝነት አሁን ቁርአን የመውረዱ ዋነኛ ምክንያት ስለተበረዘ ነው አይደል? ከዚህ ቀደም የነበሩት ስላልጠበቁት ማለት ነው። አንዳንዶቹም በተለያየ ምክንያት ምናምን ስለበረዙት ነው አይደል? So አሁን ይህ ሶስተኛ ወገን ምናምን ሲሆን አለመበረዙንና ተጠብቆ ዋና ይሄ ነው የመጀመሪያው ተጠብቆ ነብዩ መጀመሪያ የተናገሩትን ነው ብሎ ለማመን አይከብድም ለማለት ፈልጌ ነው ይሄን ሀሳብ ያነሳሁት። ምክንያቱም
ቁርአን አይበረዝም፣ ሊበረዝም አይችልም። ቁርአንና ቀደምት መለኮታዊ መጽሐፍቶች ይለያያሉ። አንድ ነቢይ ሲላክ ሌላኛው ነቢይ ሲመጣ ያው አንዳንድ ጊዜ ህግጋቱ ጊዜያዊ ናቸው፣ contemporary ናቸው። በመበረዝ ብቻ ሳይሆን ሌላ መጽሐፍ የሚመጣው ህጉ ጊዜያዊ ከሆነ ሌላ መጽሐፍ ማምጣቱ ግድ ይለዋል። ያው ስለተበረዘም ይላካል መጽሐፍ፣ ግን በዚያ ብቻ ሳይሆን ደግሞ አንዳንድ ህግጋት ጊዜያዊ ናቸው። የቁርአን ህግ ዘለዓለማዊ ነው፣ እስከ ትንሣኤ ቀን ድረስ የምንጠቀምበት ነው። የመጽሐፍ ቅዱስ አስቀድሞ ያሉት ህግጋት ግን specific ናቸው። ለምሳሌ በቦታ የተገደቡ ናቸው፣ በጊዜም ደግሞ የተገደቡ ናቸው። አስቀድሞ ያሉት መጽሐፍቶች እና ያው ይህቺን አጥርቼ ልለፍ። ታዲያ ያ ከሆነ ቁርአን ከነዚያ በምንድን ነው የሚለየው? የቀደምት መለኮታዊ መጽሐፍቶች ዕጣ ፋንታ ሊያጋጥመውስ ይችላል ወይ ከተባለ አይችልም። ጌታ አምላካችን በቁርአን ላይ 15 ምዕራፍ ቁጥር 9 ላይ إنا نحن نزلنا الذكر وإنا له لحافظون ይላል። እኛ ቁርአንን እኛ አወረድነው እኛም ደግሞ ለእርሱ ጠባቂዎቹ ነን አለ። እኛ ቁርአንን አወረድነውና ከዚያ ደግሞ እኛው እንጠብቀዋለን አለ። ልክ እንዳወረደው እርሱ ራሱ የሚጠብቀው የሆነ መጽሐፍ ነው። የሰው ልጆች በርዘዋሉ ብለው እንኳን ቢነሱ መበረዝ የማይቻላቸው የሆነ መጽሐፍ ነው። ቁርአን ሲጻፍ ወይ ሲተላለፍ በጽሁፍ ብቻ ሳይሆን በሰው ልብ ላይ ነበር የተላለፈው። ማለትም ሙሉ ቁርአን ሰዎች memorize ያደርጋሉ። በጣም በሚያስገርም መልኩ ሄኖክ ቁርአንን ከመጀመሪያው እስከ መጨረሻው አስበዋል። በቃል ሰው ሲይዝ በጣም በሚሊዮን የሚቆጠሩ ሰዎች በዘመናችን አሉ። እንደውም በቅርቡ የዛሬ ሳምንት ሳይሆን የዛሬ 3 ቀን 4 ቀን በኢትዮጵያ ውስጥ ራሱ አንድ ውድድር ነበረ። የቁርአን ሂፍዝ ይባላል። እዚህ ኢትዮጵያ አዲስ አበባ የሚገኘው ስታዲየም ውድድር ነበር። ውድድሩ ሙሉ ቁርአንን memorize አድርጎ ማንበብ ነው። በጣም ህጻናት ናቸው። 10 ዓመት 15 ዓመት ምናምን ናቸው እና ولقد يسرنا القرآن للذكر ይላል። እኛ ቁርአንን በቃላችሁ ትይዙ ዘንድ ለእናንተ ቀላል አደረግንላችሁ ባለው መሰረት ሰዎች በልብ ነበረ እንግዲህ ሲያስተላልፉ ወደ ክፍለ ዘመን ወደ ቀጣይ ትውልድ የሚያስተላልፉትና ከመበረዝ በጣም ተጠብቆ የመጣ መጽሐፍ ነው እና በዚህ ምክንያት ቁርአን ሊነካ ሊቀየር አይችልም ብለን እናምናለን።
አሪፍ ነው። ግን ለምሳሌ እንጂል ምናምን አሁን ተበርዟል ምናምን ብላችሁ ነው የምታምኑት? መበረዙ ነው እንዴት ታወቀ ታዲያ?
አንደኛ ቁርአን ነገረን፣ ሁለተኛ ደግሞ በታሪክም እንደዛ ይታመናል።
Okay፣ እኔ ለመጠየቅ የፈለግኩት ነገር አሁን ገባ። ያው ለምሳሌ እንጅል አሁን ተበርዟል፣ ቁርአንም ነግሮናል አልከኝ፣ በታሪክም ምናምንም ብሎላል። Original የነበረውን ያን የመጀመሪያውን በአፍ ነበር አይደል? አሁን ለምሳሌ ነቢዩ ሲናገሩ የሚጽፉት ከዛ በኋላ በአፍ ነበር እንጂ በኪታብ አልነበር ማለት ልባቸው ላይ አንተ እንዳልከው አሁን ልባቸው ላይ ምናምን ተቀምጦ ምናምን ነበር አይደል?
የተላለፈው መጀመሪያ ላይ በቃል ነበረ፣ ከዛ ወደ ሙስሐፍ መጣ።
ከዛ በ handwriting ምናምን ከዛ በኋላ ነው ላይ የመጣው።
አዎ፣ ነቢዩ በነበሩበት ጊዜ የሚጻፍ ነበረ። አዎ ልክ ነህ።
አዎ፣ handwriting ምናምን ከዛ በኋላ ምናምን መጣው እና ያን የመጀመሪያውን originality እና አሁን ያለውን አልተበረዘም ምናምን ለማለት መቻል እንችላለን። ታዲያ ለምሳሌ ሙሉ confidence ምናምን።
በጣም confidence ኡ አለ። Confidence ኡ አለ። Confidence ኡ ከየት መጣ ካልከኝ ቁርአን ሲተላለፍ እንዳልኩ በሒፍዝ ነበር የተላለፈው። ሒፍዝ ሲባል በነገራችን ላይ قل هو الله أحد የምትለው ይሄ ሒፍዝ ይባላል። قل هو الله أحد። እንግዲህ ነቢያችን ሙሐመድ ሲያስተላልፉ በዋነኝነት ትኩረት ያደረጉት memorization ላይ ነበረ። Oral tradition ይባላል። የቃል ትውፊት እንለዋለን። መጀመሪያ ዋቢያችን እሱ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ቁርአኑን ለሚቀጥለው ትውልድ አሳለፉ። ለነማን? ለነ ዘይድ፣ ለነ አቡበከር፣ ለነ ዑስማን ኢብኑ አፋን፣ ለነ ዑመር ኢብኑ ኸጣብ፣ ለሌሎችም ለነ አሊ፣ ለነዚህ ያስተላልፋሉ። ቁርአኑ ሙሉ በሙሉ memorize ያደርጋሉ። እነ አሊ ለሁለተኛው ትውልድ ቃል በቃል ያስተላልፋሉ። ያ ትውልድ ለዚህኛው ትውልድ፣ ያ ትውልድ ለዚህኛው ትውልድ እያስተላለፈ ቃል በቃል ነበር የመጣው። More ትኩረት የሚደረግበትን በእስልምናችን መጽሐፍ ላይ አይደለም። ይሄ የተጻፈው ነገር ላይ እኮ አይደለም ትኩረት የምናደርገው by the way። ያ ቢሆን ኖሮ መስጂድ ውስጥ ገብተህ እንደው እንደ አጋጣሚ ወይ መስጂድ ውስጥ ወይ በቪዲዮም ሲታይ ምናምን ብታይ አምልኮ የሚፈጸመው መጽሐፍ ይዘን አይደለም። አንድ ሰው መጽሐፍ አይዝም by the way። ለ14 ክፍለ ዘመናት አምልኮ ሲፈጸም በየዓመቱ ሙሉ ቁርአን ከመጀመሪያ እስከ መጨረሻው፣ ከመጀመሪያ እስከ መጨረሻው ሁሌም ይነበባል። አንድ ሰው እጅ ላይ ቁርአን አትመለከትም አምልኮ ሲፈጽሙ። በተለይ ኢማሞቹ እንዳለ በቃል ነበር ከመጀመሪያው እስከ መጨረሻው የሚጨርሱት። ከመጀመሪያው ይጀምራሉ እስከ መጨረሻው በቃል፣ የሚቀጥለው ትውልድም ከመጀመሪያው እስከ መጨረሻው። ስለዚህ በጣም confident የሆነው አምልኮ ሲፈጸም በየአንዳንዱ በሁሉም ክፍለ ዘመናት በቃል ስለሆነ ያ ቃል ደግሞ ዛሬ ላይ ተመሳሳይ በሆነ መልኩ መጣ። በአንድ መስጂድ ብቻ የመጣውን አይደለም የምናየው። ዓለም ላይ ያለ ሁሉንም መስጂዶች ብትመለከት የሚቀጥለው ትውልድ እንደዛው ነበር ያመጣላቸው። በ1000 መስጂድ ብትመለከት ትውልዱ ሁሉ የሚያነበው መጽሐፍ አንድ ነው። ለምሳሌ ሶሪያ፣ ለምሳሌ ቱርክ፣ ለምሳሌ እዛው መዲና፣ ለምሳሌ መካ መስጂዶች ከጥንት ዘመን ጀምሮ ሲፈርስ እየታደሰ ሰዎች ማህበረሰቡ ይጠቀምበታል፣ ይታደሳል። ማህበረሰቡ ግን አለ፣ ቀጣይ ማህበረሰብ አለ። አያት፣ ልጅ፣ አባት ምናምን እያለ ይመጣል። በእያንዳንዱ ቦታ በዓለም ላይ ያለውን ከጥንት ዘመን ጀምሮ እስከ ዛሬ ድረስ ብትመለከት በመሳጅዶች ውስጥ የሚነበበው እያንዳንዱ ቁርአን አንድ ነው። ድንገት እንኳን የተለየ ነገር ሲያነብ አታይም። ለ15 ክፍለ ዘመናት በዓለም ላይ ያሉ በሚሊዮን የሚቆጠር ክፍለ ዘመን ትውልድ ሁሉ የሚያነበው መጽሐፍ አንድ ነው። የሚያነበው እንደዚህ እያነበበ አይደለም፣ እንዲህ መጽሐፍ ይዞ አይደለም። በቃሉ የሚያነበው ከጥንት ዘመን ጀምሮ እስከ ዛሬ ድረስ አንድ በመሆኑ በጣም እርግጠኞች እንድንሆን አድርጎናል።
Okay፣ አሪፍ ሀሳብ ነው። ግን ጊዜ ካለ አንድ ሁለት ጥያቄ ልጠይቅ እንትን እንዳይለኝ።
Okay፣ ይቻላል።
ሌላ ሰው የሚገባ ሰው ከሌለ ማለት እኔ ብቻ እንዳልሆን ብዬ ነው።
ይቻላል። ቀጥል።
እሺ፣ ያው ብዙም መረጃ ምናምን እንደዚህ ባይኖረኝም ማለት ነው ሀሳቡ ልናገርና ትክክል ካልሆንኩኝ ትክክል አይደለም ምናምን ትለኛለህ እና
አየ።
ለምሳሌ ነቢዩ መሐመድ ስለ ሲናገር ምናምን የሰማሁት ማለት ነው ስለ ሙስሊም እምነት ምናምን ሲናገሩ በ40ኛው ዓመታቸው ምናምን ጀምሮ ነው የሚባል ነገር አለ አይደል? 40 ዓመት ምናምን ከሆናቸው በኋላ ስለዛ ነገር መስበክ ምናምን እንደጀመሩና ስለ ሙስሊምም በጥልቀት ምናምን ከዛ መገለጥም የጀመረው በ40 ዓመታቸው ምናምን የሚባለው ነገር ብዙ ጊዜ እሰማለሁ። እና እንደዛ ከሆነ ከ40 ዓመታቸው በፊት ሙስሊም አልነበሩም ማለት ነው ወይ ነው የኔ ሀሳብ።
Okay፣ አዎ፣ ነቢ ሙሐመድ የነብይነት ማዕረግ ስልጣን ያገኙት በ40 ዓመታቸው ነው። 610 በጎርጎሮሳውያኑ አቆጣጠር 2005 የሚለው ያው ወደ 610 ወደ ኋላ ስትሄደው 40 ዓመታቸው ይሆናል ያኔ እና መልእክቱ የመጣላቸው በ40 ዓመት ነው። So በ40 ዓመታቸው መልእክቱ ከመጣላቸውና preach ካረጉ ከዛ አስቀድሞ ሙስሊም አይደሉም ወይ እንላለን ካልክ፣ አይ ሙስሊም ናቸው ብለን እናምናለን። ሙስሊም ናቸው ስንል ግን ከምን አንጻር እንደሆነ ልንገርህ። አንደኛ በእስልምና አስተምህሮ ምዕራፍ 30 ቁጥር 30 ላይ ጌታ አምላካችን ሲናገር እንደዚህ ይላል፣ فأقم وجهك للدين حنيفا فطرة الله التي فطر الناس عليها ይላል። ፊትህን ወደ ሃይማኖት ቀጥ አርግ፣ ያቺ ሃይማኖት አላህ ሰዎችን ሁሉ የፈጠረባት ሃይማኖት ናት ይላል። ፊትህን ለሃይማኖት ቀጥ አድርግ፣ ያ ሃይማኖት ደግሞ አላህ ሰዎችን ሁሉ ፈጥሮበታል ይላል። እሱም እስልምና ነው ይላል። ስለዚህ ሰው ሁሉ ሲፈጠር ሙስሊም ሆኖ ይፈጠርና ነገር ግን ለአቅመ ማስተዋል ሲደርስ፣ age of intelligence ሲደርስ የተለያየ ነገር ሰው ይከተላል። ለምሳሌ አንድ ሰው በእስልምና ላይ ተፈጥሮ እንደዚህ ካደገ በኋላ በራሱ አእምሮ ሲሆን ክርስቲያን መሆን ይችላል፣ አይሁድ መሆን ይችላል፣ Zoroastrians ሊሆን ይችላል፣ Buddhism፣ Hinduism ሊሆን ይችላል። ያኔ ያ ሰው ሙስሊም አይደለም እንላለን። የተፈጠረው በእስልምና ሆኖ ነገር ግን age of intelligence ላይ ከደረሰ በኋላ እምነትን ሲቀይር ያ ሰው ክርስቲያን፣ አይሁድ፣ Zoroastrians እንላለን። ነቢያችን ሙሐመድም በእስልምና ላይ ተወልደው እሳቸውን ግን የለያቸው ምንድን ነው? የትኛውንም አካል አላመለኩም ከአላህ በስተቀር። ለዚህ ማስረጃ አስጣለሁ። በእስልምና ላይ ከተፈጠሩ በኋላ የአባታቸውን ሃይማኖት ቢከተሉ ኖሮ ሙሽሪክ ይባሉ ነበረ። በእስልምና ላይ ከተወለዱ በኋላ ሌላ ነገር ቀላቅለው ቢሆን ኖሮ ሙስሊም አይደሉም ወይ ደግሞ ሙስሊም አልነበሩም እንል ነበረ። ከወገኖቹ እምነት አንዱን ቢከተል ኖሮ ወይ ከክርስቲያኖች መካከል የክርስትና እምነት ቢከተሉ ኖሮ ክርስቲያን ነበሩ፣ ከዛ ሰለምቴ ሆኑ እንላቸው ነበረ። ነገር ግን የትኛውንም ስላልተከተሉና በተወለዱበት በፊጥራ እምነታቸው በእስልምናቸው የነብይነትን ስልጣን እስኪይዙበት ድረስ ምንም ነገር ስላልተከተሉ አዎ አስቀድሞ ሙስሊም ናቸው እንላቸዋለን። Okay፣ መሀል ላይ የሆነ ነገር ቢያስገቡ ኖሮ ሙሽሪክ እንላቸዋለን። እሳቸው አላህን ብቻ እንደሚያመልኩ የሚያሳዩ በልጅነታቸው እንኳን ቢሆን ብዙ ማስረጃዎች አለን።
ለምሳሌ አሁን አብዛኛውን ጊዜ ያው አባቶቻችን ምናምን የሚያምኑትን እምነት ነው ለምንከተለው በባህልም
ትክክል። አዎ ትክክል። የነቢዩ አባት በህይወት አልነበሩም። Actually ከእሳቸው ውልደት ጀምሮ አልነበሩም።
የነቢዩ አባት Okay። ማለት የአባታቸውን እምነትን
አባታቸው ሞተዋል ገና። አባታቸው አልነበሩም በህይወት እንኳን፣ እሳቸው በውልደት አካባቢ ጀምሮ አልነበሩም በህይወታቸው፣ ሞተዋል።
Okay፣ ለምን አነሳሁልህ መሰለህ ሳላ?
በልጅነታቸው ነው የሞቱት። እሺ።
ለምን አነሳሁልህ መሰለህ? ለምሳሌ ያው ማንኛውም ሰው ሲወለድ ሙስሊም ነው ምናምን የሚለውን ከዛም አንስተህ እንደ አንድ ማስረጃ ምናምን ሊሆን ይችላል ምናምን ስላልከኝ አባታቸው በዛን ሰዓት በነበሩበት ሰዓት ሌላ ያው ሙስሊም ባይሆንም ያው የጣዖት አምልኮት ምናምን እንደነበረ ምናምን ይገልጻል። እነዚህም አረብ ሀገራት የነበሩት እና አባታቸው እንደነበሩ ነው የሚናገሩ።
ነበሩ። ነበሩ። የጣዖት አምልኮ ነበረ በወቅቱ። እሳቸው ግን ለዚያ ጣዖታት አልሰገዱም ነበር ነው የምንለው። እሳቸውም ይናገራሉ ለየትኛውም እንዳልሰገዱ፣ እኛም ደግሞ እንደዛ እናምናለን። ማስረጃዎችም ያንን ያመላክታሉ። ለየትኛውም ጣዖት ሰግደው አያውቁም ከዕለተ ውልደታቸው እስከ ሞታቸው ቀን ድረስ ይላል።
Okay። አይ እኔ እንኳን ልጠይቅ የፈለግኩት ምን መሰለህ፣ ማንኛውም ሰው ሲወለድ ሙስሊም ነው ከሆነ ማለት ነው። አሁን ለምሳሌ በዛን ሰዓት የነበሩ በአረብ እነዚህ Middle East በነበሩ ሰዓት አብዛኞቹ የጣዖት አምልኮት ነበሩ የሚያመልኩት እና
ነበሩ። አዎ።
So ማንኛውም ሰው ከተወለደ ሙስሊም ከሆነ እንዴት የጣዖት አምልኮት ሊያመልኩ ይችላሉ? እንግዲህ already ሁሉም የፍጡር ሰው ሙስሊም ከሆነ።
እንግዲህ ማንኛውም ሰው ሲወለድ ሙስሊም ከሆነ ለምንድን ነው ሰዎች ጣዖት የሚያመልኩት የሚለው፣ ሁሉም ሰው እንግዲህ የሚፈጠረው በእስልምና ላይ ነው። ነገር ግን እያደገ ሲመጣ age of intelligence ላይ ሲደርስ እንዲሁ ደግሞ ማስተዋል ማስተንተን ሲጀምር በማህበረሰቡ ላይ እንግዲህ ሲፈጸም የነበረውን አምልኮ ይከተላል፣ ያዋጣኛል ካለ። ለምሳሌ ክርስቲያን ሊሆን ይችላል። አስተውሎ ይሄ ነገር የሚያዋጣ ነገር ነው፣ ይሄ ነገር ጥሩ ነው፣ ይሄ ነገር መልካም ነው ብሎ ይከተላል። ያኔ በዚያ አጋጣሚዎች ሰው የቁረይሽ ሊሆን የቁረይሽ አልኩኝ sorry የቁረይሽ እምነት ተከታይ ሊሆን ይችላል፣ ክርስቲያን ሊሆን ይችላል። በዚያ ምክንያት ነው እንጂ አስቀድሞ በንጽህና ጎዳና ላይ በእስልምና ላይ ነበር የተፈጠረው የሚል እምነት አለ። ግን ስታድግ እያደግክ ስትመጣ ነገራቶችን ማስተዋል ትጀምራለህ። ያኔ አንዱን ትከተላለህ ነው። ከጫና አንጻር ሊሆን ይችላል፣ በፍላጎት ሊሆን ይችላል፣ በብዙ ነገር ያው ትከተላለህ። ነገሩ እንደዛ ነው እንጂ አስቀድሞ ግን ሙስሊሞች ሰው ሲወለድ ሙስሊም እንደሆነ እናምናለን።
የመጨረሻ ጥያቄ ላድርገው ሌሎቹ እንዲሳተፉ።
አዎ ይቻላል።
የመጨረሻ ጥያቄ ሳረገው ያው ነቢዩ መሐመድ ነቢይ እንደሆኑ ይታወቃልና በመጽሐፍም ምናምን አለና ግን forecast ምናምን ነበረው ከዛ በፊት? ለምሳሌ ሳይወለዱ በፊት እሳቸው የመጨረሻ ነቢይ እንደሚሆኑና የመጨረሻ ነቢይ እንደሚመጣ ይነገር ነበረ። የተጻፈ መጽሐፍ ነበረ። ለምሳሌ በእንጅል ነበር። አሁን እንጅል ነበር አይደል? ከእሳቸው በፊት የነበረው ተውራት ምናምን ነበር እና እንደሚመጡ እሳቸው ምናምን ያኔ forecast
አለ፣ text ኦች አሉ፣ ላሳየህ አለ፣ ላሳይ ወይስ just ጥቅላዊ በሆነ መልኩ ልንገርህ?
ብትነግረኝም እኔ ኦንላይን ስለሆንኩኝ ላነብ እችላለሁ፣ ችግር የለውም። ከነገርከኝም እኔ ኦንላይን ስለሆንኩኝ ላነብ እችላለሁ፣ ችግር የለውም።
ቆይ።
አንተ እንደተመቸህ አንተ
ችግር የለውም። ቆይ ለእኔ ችግር የለውም። ለምሳሌ አንድ ታሪክ ላንሳልህና በወቅቱ አንድ ምናልባት ለአንተም ለሌሎችም እንዲሆን let me show you witness። Okay፣ ካሜራ ልክፈት እንዳንገለጥ እንዳንገለጥ። እሺ፣ አንድ ታሪክ አለ። ብዙ በጣም የምወደው ታሪክ ነው እና ይሄ ታሪኩ የተፈጸመው በአረቢያ ምድር ውጪ በሆነ ቦታ ነው። ፔርሺያ ሀገር ውስጥ ነው የሚነሳው እና አንድ ሳልማን of Persia የሚባል ሰው አለ። የፔርሺያ ማለት የፋርስ ማለት ነው። ሀገረ ፋርስ የሚኖር አንድ ሰው ነበረ። የ Zoroastrians እምነት ተከታይ የሆነ ነው። Zoroastrians የምታውቅ ከሆነ ብዙ ጊዜ በፔርሺያ ሜሶፖታሚያ ምናምን አካባቢ የነበረ ሃይማኖት ነው እና ያ ሰው የወላጆቹን እምነት ይከተላል። ማለትም Zoroastrianism ን ከእሳት ጋር ቁርኝት ያለው ሃይማኖት ነው እና አንድ ቀን የተሻለ እምነት ለመፈለግ ይነሳል። ይሄ የእሳት አምልኮ ምናምን አልተመቸውም እና በሚሄድበት ጊዜ የሆነ ቦታ ይሄዳል። ታሪኩ ይሄ ነው፣ ሙሉን አላነበውም። Actually ከዚህ ቀደም ባለ ምንጭ ላይም አለ እና አንድ ቀን ከቤቱ በሚወጣበት ጊዜ የሆነ ቤተክርስቲያን ነገር ያገኝና ቆሞ ያያቸዋል ክርስቲያኖችን። ቆሞ ያያቸውና በስርዓታቸው ምናምን ምናምን ይማረካል፣ ይሳባል። ወይ አምልኮ በሚፈጽሙበት ነገር ምናምን አይቷቸው ይማረካል። I mean ጥሩ ነው ብሎ ያስባል። ካለበት እምነት አንጻር ሲያወዳድረው ይሄ ከእሳት አምልኮ ይልቅ የክርስቲያኖቹ በሁሉም ነገር እንደሚሻል፣ እየዘለሉ ምናምን ነው አምልኮ የሚፈጽሙት እና ከዛ ከወደቀ ነገር ከእሳት አምልኮ የክርስቲያኖችን ሲያይ ይሄማ የተሻለ ነገር ነው ከኔ ምናምን ብሎ ይማረካል በዛ ነገር። እና ይማረክና አንድ ቀን ተደብቆ ከቤት ወጥቶ ይሄዳል። ወደ እነሱ ወደ ክርስቲያኖቹ ይሄድና ይጠይቃቸዋል። ይሄ እምነታችሁ እንደዚህ ሳየው ጥሩ ነው እና መከተል እፈልጋለሁ እና ምንድን ነው የምትመክሩኝ ይላቸዋል። እና እኛ የምንመክርህ ያው ብዙም እውቀት ላይኖረን ይችላል፣ ግን ከኛ ይልቅ እውቀት ያላቸው ሰዎች አሉ ብለው ለጳጳሶቹ ከላይ ከላይ የእምነቱ መሪዎች ይናገራሉ። እነሱ ጋር ሂድ፣ እነሱ ብዙ ጥያቄዎችን ሊመልሱልህ ይችላሉ ይሉታል። ከዛ ወደ እነሱ ይልኩታል ሰልማንን። ከዛ ወደ እነሱ ከላኩት በኋላ በጣም ይማራል። አንዱ ቄስ ጋር ቁጭ ብሎ በጣም ይማራል እና እድሜ ልኩን ያንን ቄስ እያገለገለው ይማራል። ያ ቄስ ደግሞ ወደ ሌላኛው ይልከዋል፣ ሌላኛው ይልከዋል፣ ሌላኛው ይልከዋል። እንደውም ከፔርሺያ ሀገር ወደ አሞሪያ፣ እዚህ ጋር እንደምትመ አሞሪያ ይላል እና አሞሪያን ማለት ደግሞ በቱርክ ውስጥ የሚገኝ ቤተክርስቲያን ነው። The Amorion Church ብለህ search the Amorion Church ብለህ search አድርግ፣ ወደ ቱርክ አካባቢ የሚገኝ ቤተክርስቲያን ብሎ ያመጣልሃል። እና በዛ እያገለገለ ምናምን እየተማረ ይኖራል። ከዛ በኋላ ያ አባትም ሊሞት ሲል አካባቢ፣ እሱ የሚማርበት አባት እዛ Amorian Church ውስጥ ያለው ሊሞት ሲል አካባቢ ይጠይቀዋል። ከዚህ በኋላ ወደ ማን ነው የምትልከኝ? እገሌ ነው ወደ አንተ የላከኝ፣ ያ ደግሞ ወደዛ ልኮኛል፣ መጨረሻ ደግሞ አንተ ጋር መጥቻለሁ እና ዛሬ እኔ ወዴት ነው የምትልከኝ ብሎ ያን አባት በሞት ላይ ያለውን አባት ይጠይቃቸዋል። ከዛ قال يا بني ልጄ ሆይ ما أعلمه أصبح على ما كنا عليه أحد من الناس አለው። ያ አባት ልጄ ሆይ ከዚህ በኋላ እንኳን እኛ የምንከተለውን ትክክለኛው መንገድ የሚከተል የሆነ ሰው እኔ አላቅም። أمرك أن تأتي የምታገኘው የሆነ ምንም ማንም recommend አላረገህም። ሌሎቹ እምነትን ያበላሻሉ። ስለዚህ እኔ recommend የማደርግ ሰው የለም ከዚህ በኋላ እንድታገኘው። ولكنه قد أدلك من زمان نبي፣ ነገር ግን አንድ ዘመን ላመላክት አለው። ولكنه قد أدلك من زمان نبي وهو مبعوث بدين إبراهيم፣ አንድ ዘመን አለ፣ ወደፊት የሚመጣ ዘመን አለ እና በዚያ ዘመን ደግሞ هو مبعوث بدين إبراهيم የሆነ ነቢይ ይመጣል። ያ የሚመጣው ነቢይ مبعوث ይነሳል፣ بدين إبراهيم የአብርሃምን ሃይማኖት ይዞ የሚመጣ የሆነ ነቢይ ይነሳል። يخرج بأرض العرب የሚነሳው ነቢይ በአረብ ምድር ነው የሚነሳው፣ ከአረቢያ ምድር ነው። بأرض العرب ከአረብ ምድር ይነሳል። مهاجرا إلى الأرض بين حرتين بينهما نخل እና ያ የሚነሳው ነቢይ ተሰዳጅ የሆነ ነው። ወደ አንድ ሀገር ይሰደዳል። ያቺ ሀገር ሞቀታማ ሀገር ናት። ሞቀታማ ሀገር ናት። እንዲሁም በቴምር የተሸፈነች ሀገር ናት። به علامات لا تخفى ግልጽ የሆኑ የማይደበቅ የሆኑ ምልክቶች አሉት። ያንን ነቢይ ወደፊት ሲመጣ ግልጽ የሆኑ ምልክቶች ምናምን ታገኝበታለህ። ለምሳሌ يأكل الهدية ያ የሚመጣው ነቢይ ስጦታ ስትሰጡት ስጦታውን ሊቀበልህ ይችላል። ولا يأكل الصدقة ነገር ግን ሰደቃ ከሰጠኸው አይቀበልም። በሰደቃ መልኩ ከሆነ አይቀበልህም። በስጦታ መልኩ ከሆነ ግን ይቀበልሃል። بين كتفيه خاتم النبوة በትከሻዎቹ መካከል የነቢይነት ማህተም ይታይበታል ይላል። ላሳይ የፈለግኩት ይህንን ነው። خاتم النبوة ማለት አንደኛ خاتم ማለት ፍጻሜ ማለት ነው። አንድም ማህተም ማለት ነው። የነቢያት ፍጻሜ የሆነ ማህተም በትከሻዎቹ መካከል ታስተውላለህ ይለዋል። እንደዚህ የሚለው ያ በአሞሪዮን ቤተክርስቲያን ውስጥ ያለ ሰው ነውና እንግዲህ እኛ የምናምነው ምን መሰለህ፣ ኢየሱስ ክርስቶስ በሚያስተምርበት ጊዜ ከኔ በኋላ የሚመጣ ስሙ አሕመድ በተባለ መልእክተኛ የማበስራችሁ ሲሆን እኔ ራሴ መልእክተኛ ነኝ አላቸው ቁርአን ላይ። ከኔ በኋላ የሚመጣ አንድ መልእክተኛ አለ ስሙ አሕመድ ይባላል ብሎ እንዳስተማረ እናምናለን። ያንን የሚከተሉ የመጽሐፉ ሰዎች እንዳሉም ደግሞ የኢየሱስ ተከታይ ሆነው እንዲሁ ደግሞ ትክክለኛ መልእክት የመጣላቸው ሰዎች ትክክለኛው መልእክት preserve ያደረጉ እንዳሉ ሁሉ ትክክለኛው መልእክት ደግሞ preserve ያላረጉ ሰዎች አሉ እና ከነሱ መካከል ነው ይሄ፣ ግራ እንዳትጋባ። ትክክለኛው መልእክት ከተቀበሉትና ያን የኢየሱስን ትምህርት የሰሙት ናቸው፣ በትክክል የተላለፈላቸው ናቸው። በጣም ጥቂት ቢሆኑም አብዛኞቹ ግን ከመልእክቱ ውጭ ናቸው ብለን እናምናለን። ስለዚህ ያ ነቢይ ያለው የአባት ሲናገር ለሰልማን፣ ለፓርሺያው ሰልማን በትከሻዎቹ ላይ የነቢይነት ፍጻሜ የሚል ማህተምን ታገኝበታለህ። فإن استطعت أن تلحق بتلك النبي بتلك البلد فافعل፣ ያን ሀገር ማግኘት የምችል ከሆነ ደርሰህ ያንን recommend አደርግሃለሁ ብሎ እንደተናገረ እንግዲህ እናምናለን። ስለዚህ የነቢይነት ፍጻሜ የሚል ነገር አስቀድሞ አለ ወይ ካልከኝ፣ አዎ አለ። እዚህ ላይ ያሳይሃለሁ አሁን እንደምንመለከት እና ይሄን ይመስላል። ይህንን እንግዲህ ከሀዲስ ነው የምናገኘው። የታሪኩ ባለቤት ከአረብ ሀገር ውጭ የሆነ Persian የሆነ ሰው እንደሆነ እናምናለን።
ከሀዲስ ነው አይደል?
Yeah፣ ይሰማል። ቀጥል።
ሀዲስ ነው አይደለ?
ሀዲስ ነው። መጽሐፉን አልነገርኩም አይደለ? ቆይ አንዴ ልክፈተው። ይኸውና መጽሐፉ ሲልሲላት አልአሐዲስ ሰሂሃ የሚባል መጽሐፍ ነው። እዚህ ጋር ለማሳየት ያለ ደግሞ ገጽ 558 ላይ የአረብኛ ነው። አምስት ነው። ከዛ አምስት ነው። ከዛ ደግሞ ስምንት ነው።
አረብኛ አልችልም እንግዲህ።
558ኛው page ላይ ይሄኛው መጽሐፍ ያ እና እዚህ መጽሐፍ ላይ ታገኛለህ።
558 ከቁርአን ሳ ማግኘት አንችልም?
ኢንሻአላህ check አድርግ። ታሪኩን ነው።
ከቁርአን ሳ ማግኘት አንችልም? አይ
ኢየሱስ የተናገረው ጌታ አምላካችን ነግሮናል።
እንደሚመጡ ማለት ነው።
ከዛም እንችላለን፣ ቆይ እንችላለን። እሺ ቆይ ሁለት ቦታ እንችላለን። አንዱ የአብርሃም ነው። አብርሃም ስለ እሳቸው የተናገረ። ሁለተኛ ካሜራ ስከፍት ሊቆራረጥ ይችላል፣ ግን let me show you። እንደዚህ ይላል ቁርአን ላይ፣ አንቀጹን እንድናየው ያህል ሱረቱ ሰፍ ቁጥር 6 ላይ፣ ሱረቱ ሰፍ ቁጥር 6 ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። የማርያም ልጅ ዒሳ የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። በግልጽ ተአምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ ብሎ ይናገራል። እና ኢየሱስ ተአምራትን ሲሰራ ይሄማ ድግምት ነው እያሉ እንዳስተባበሉ ይናገራል።
ከዚህ ላይ ላሳይ የፈለግኩት በሚመጣው መልእክተኛ ስሙ አሕመድ በሆነው ይላል። እና የሚመጣ መልእክተኛ አለ፣ ስሙ ደግሞ አሕመድ ይባላል ይላል። ያው አሕመድ የነቢያችን ሁለተኛ ስሙ ነው። ነቢ ሙሐመድ አምስት ስም አላቸው። ሙሐመድ፣ አሕመድ፣ ማሂ፣ ሐሺር፣ አቂብ እነዚህ የነቢዩ ስሞች ናቸው። እና አሕመድ ደግሞ ሁለተኛው ስማቸው እንደሆነ እኛ ሙስሊሞች እናምናለን። እሳቸውም እኔ አምስት ስሞች አሉኝ፣ የመጀመሪያው ስሜ ሙሐመድ ይባላል፣ ሁለተኛው ስሜ አሕመድ ይባላል ብሎ ተናገሩ። ስለዚህ ይሄንን እናምናለን። አብርሃምም ደግሞ ተናግሯል። በውስጣቸው የሚል አንድ እንትን አለ፣ ትንቢት አለ የተናገረው። ይሄ ይመስለኛል። አህ ይሄውና ሱረቱል በቀራ ቁጥር 129 ላይ ጌታችን ሆይ በውስጣቸውም ከሆነው የሆነ መልእክተኛ በእርሱ ላይ አንቀጾችን የሚያነብላቸውን መጽሐፍን ጥበብን የሚያስተምራቸውን ከክህደት የሚያጠራቸውን ላክ፣ አንተ አሸናፊው ጥበበኛ አንተ ብቻ ነህና አለ አብርሃም። አብርሃምና ልጁ እስማኤል መካን በሚገነቡበት ጊዜ፣ መካ አልኩኝ፣ ካዕባን በሚገነቡበት ጊዜ ቤተ መቅደሱን፣ ይሄ ቤተ መቅደስ የገነባው አብርሃም እንደሆነ እናምናለን። እና እሱ በሚገነቡበት ጊዜ በዚህ ማህበረሰብ ውስጥ አለ ጌታችን ሆይ በውስጣቸው ከሆነ የሆነን መልእክተኛ በእነርሱ ላክ አለ። በእነርሱ ላይ አንቀጾች የሚያነብላቸውን መጽሐፍን ጥበብን የሚያስተምራቸውን ከክህደት የሚያጠራቸውን ላክ አለ። ስለዚህ ይሄ የሚናገረው ስለ ነቢያችን ሙሐመድ ነው። በመካ አካባቢ ቤተ መቅደሱ ባለው በዚህ ቦታ ላይ የሚነሳ የአንተን አንቀጽ በእነርሱ ላይ የሚያነብ የሆነ ከክህደት የሚያጠራቸው ወደ እምነት የሚያመጣቸውን መልእክተኛ ላክ ብለው አባታችን አብርሃም እንደተናገረ እናምናለን። ያ ቁርአኑ ስለሳቸው ነው የሚናገረው። ይህን ይመስላል ሄኖክ።
ስለዚህ ነቢዩ መሐመድ የእስማኤል ወገን ናቸው ማለት ነው።
በትክክል ናቸው። የዘር ሐረጋቸው ወደ ላይ ሲቆጠር ወደ እስማኤል ይሄዳል። ከእስማኤል ወደ አብርሃም ነው የሚሄደው። አዎ።
የዘር ሐረጋቸው
የዘር ሐረጋቸው ወደ አብርሃም ይሄዳል በእስማኤል በኩል። ላሳይ እሱን።
ማለቴ አሁን ለምሳሌ ብዙ Middle East አረቦች የዘር ሐረጋቸው ወደዛ ይሄዳል ማለት ነው።
ወደዛ ነው የሚሄደው። አዎ። እሳቸውን በሀዲስ ላይ እንደተናገሩት ይኸው እዚህኛ ሀዲስ ላይ በግልጽ ተናግረዋል። ምን ብለው ይናገራሉ መሰለ? ስለ lineage ይናገራል። ያው lineage ማለት የዘር ሐረግ ማለት ነው። Lineage የሚለው ቃል የዘር ሐረግ፣ the prophet's lineage ማለት የነቢ ሙሐመድ የዘር ሐረግ ማለት ነው። Okay, "I heard Allah's messenger as saying" የአላህ መልእክተኛ እንደዚህ አሉ። "Verily Allah granted eminence to Kinana from among the descendant of Ismail." ከእስማኤል ዝርያዎች መካከል አላህ ኪናናን መረጠ። And granted eminence to Quraysh among Kinana፣ ከኪናናዎች ደግሞ ቁረይሾችን መረጠ። And granted eminence to Banu Hashim among Quraysh፣ ከቁረይሾች ደግሞ ሐሺሞችን መረጠ። And he granted me eminence from the tribe of Banu Hashim፣ እኔን ደግሞ ከበኑ ሐሺም መረጠ። ስለዚህ እንዴት ነው መሰለ? አንደኛ እስማኤል፣ ከዛ ኪናና፣ ከዛ ደግሞ ቁረይሽ፣ ከዛ በኑ ሐሺም፣ ከበኑ ሐሺም ነቢያችን። ስለዚህ ነቢ ሙሐመድ አለ፣ ከዛ በኑ ሐሺም አለ፣ በኑ ሐሺም ቁረይሽ አለ፣ ቁረይሽ ኪናና አለ፣ ከኪናና ደግሞ እስማኤል አለ፣ ከእስማኤል ደግሞ ወደ አብርሃም ይሄዳል። ቀጥታ እንደዚህ ሄዶ ከእስማኤል በኩል ወደ አብርሃም ይሄዳል። የዘር ሐረጋቸውን በተመለከተ እዚህኛው ኪታብ ላይ ምን እንደሚል አሳየ። إن الله اصطفى من ولد آدم إبراهيم፣ አላህ ከአዳም ልጆች መካከል አብርሃምን መረጠ። واتخذه خليلا፣ አብርሃምን ደግሞ የቅርብ ወዳጁ አድርጎ መረጠው። واصطفى من ولد إبراهيم إسماعيل፣ ከእስማኤል ከአብርሃም ልጆች መካከል ደግሞ እስማኤልን መረጠ። ثم اصطفى من ولد إسماعيل نضرا፣ ከእስማኤል ደግሞ ነዘር የሚባለውን መረጠ ከእስማኤል ልጆች። ثم اصطفى من ولد نضر مضرا፣ ከነዘር ልጆች መካከል ደግሞ ሙደርን መረጠ። ثم اصطفى من مضر كنانة፣ ከመደሮች ደግሞ ኪናናን መረጠ። ثم اصطفى من كنانة قريش፣ ከኪናናዎች ደግሞ ቁረይሽን መረጠ። ثم اصطفى من قريش፣ ከቁረይሽ ደግሞ በኑ ሐሺምን መረጠ። ثم اصطفى من هاشم ابن عبد المطلب፣ ከሐሺም ደግሞ ኢብን አብዱልሙጠሊብን። ثم اصطفاني من ولد ابن عبد المطلب፣ ከኢብን አብዱልሙጠሊብ ልጆች መካከል እኔን መረጠኝ ይላል። ቀጥታ እንደዚህ ሄዶ ወደ እስማኤል፣ ከእስማኤል ደግሞ ወደ አብርሃም ይሄዳል።
ይሄ ደግሞ ይሄኛው መጽሐፍ ላይ ደግሞ አሲራ አዕላም ኑበላ የተሰኘ የታላቅ በእስልምና ታሪክ ውስጥ historian አለ፣ የታሪክ ሊቅ አለ፣ አዛሀቢ ይባላል። እዚህ ጋር የምትመለከተው ዛሀቢ ይባላል። ነቢ ሙሐመድ አብደላህ አባታቸውን ጠቅሰው ከአባታቸው አያታቸውን፣ አያታቸው ቅድመ አያታቸው፣ ቅድመ አያታቸውን እያሉ ቀጥታ ወደ አብርሃም የሚሄድ የዘር ሐረግ ይጠቅሳል። እዚህኛው ኪታብ አሲራ አዕላም ኑበላ የተሰኘ የዛሀቢ ኪታብ ላይ መግቢያው ላይ ማለት ነው። መግቢያው ላይ ይህን ያስቀምጣሉ። ገጽ 22 ላይ፣ ገጽ 26 ላይ፣ 26፣ 27፣ 28 ላይ የነቢዩ የዘር ሐረግ ይላል። ዚክሩ ነሰቢ ሰይዲል በሸር፣ የሰው ልጆች አለቃ ስለሆኑት ስለ ነቢዩ ሙሐመድ የዘር ሐረጋቸው ይላል። ምን ብሎ ይጀምራል? ሙሐመድ ይላል። ስሙ ሙሐመድ ነው። ኢብኑ አብዲላህ የአብደላህ ልጅ ነው። ኢብኑ አብዱልሙጠሊብ የአብዱልሙጠሊብ ልጅ ነው እያለ ቀጥታ ሄዶ ሄዶ ወደ ማን ይቆማል? አብርሃም ጋር ይቆማል። እዚህ ጋር ኢብራሂም ጋር ይቆማል እና የዘር ሐረጋቸው ወደ ኢብራሂም ይሄዳል። እና ይሄንን እናምናለን። ሌላ ጥያቄ አለ?
አይ፣ እኔ እዚህ ላይ አሁን ለምሳሌ ለእኔ ግርታ ምናምን የሚፈጥርብኝ አሁን ለምሳሌ የአብርሃም ልጆች እስማኤልና ይስሐቅ ከሆኑ ማለት ነው።
እሺ።
አንዱ ወገን በይስሐቅ ወገን ነው ምናምን ትውልድ የሚቆጠር ምናምን ካለ፣ አንዱ በእስማኤል ነው ምናምን ካለ፣ ስለዚህ ሁለቱም ትክክል ናቸው ማለት ነው።
በሁለቱም በኩል ትውልድ ቢቆጠር ምንም ችግር የለውም እኮ፣ እኛ ችግር የለብንም። በትውልድ በኩል አይደለም እምነት የሚተላለፈው። ማለት አንድ ሰው የአማኝ ልጅ ሆኖ አባቱ ጻድቅ ሆኖ እሱ ዝሙተኛ ሊሆን ይችላል። በዘር በኩል አይደለም። ምን መሰለህ፣ በአብርሃም በኩልም በይስሐቅ በኩልም ቢቆጠር ችግር የለብንም። እኛ ይስሐቅን ስለምንቀበል ይስሐቅ ማለት ታላቅ ነቢይ እንደሆነ እናምናለን። ይስሐቅ ጻድቅ ሰው ነው፣ ነቢይ ነው እንላለን። ያዕቆብም እንደዛው የአብርሃም ልጆች እና ዘሮቹ አጠቃላይ ነቢያት ናቸው ብዙዎቹ። ስለዚህ በይስሐቅ በኩል ዘር ቢቆጠር እኛ ችግር የለብንም። ዋናው አስተምህሮቱ ስለሆነ አስተምህሮቱ ደግሞ ትክክል ካልሆነ ትክክል አይደለም እንላለን እና የዘር ሐረግ በየትኛውም በኩል ቢቆጠር ችግር የለብንም።
እሱን ለምን አነሳው መሰለህ? አሁን ለምሳሌ በክርስትና አብርሃም ለእግዚአብሔር መታዘዙን ያሳየው በይስሐቅ ነው አይደለ? በመሰዊያ ይዞ የወጣው ይስሐቅን ነው ምናምን ብለን እኛ የምናምነው እና እናንተ ደግሞ እስማኤልን ነው አይደል?
እንደዛ እናምናለን። አዎ፣ እስማኤል እንደሆነ እናምና የበኩር ልጁ እሱ ስለሆነ።
አዎ፣ እሱማ የበኩር ልጅ ነው እሱ። ስለዚህ አሁን ለምሳሌ ይኸውልህ እኔ አሁን ግራ የሚገባኝ እኮ ምን መሰለህ ሰላም ሰው በዛ ጊዜ መቼም ሰዎች ነበሩ አይደለ? ነቢያትም ነበሩ። So አብርሃም ይዞ የወጣውን መቼም ከሁለቱም አንዱን እንጂ ሁለቱም በአንዴ ይዞ አልወጣም አይደል? ከሁለቱ አንዱ ነው ይዞ የወጣው እና so የዓይን እማኞችም ያሉበት የሚታይበት እና በዛ ሰዓት የነበሩ ነቢያትም እንትን የሚሉት እንዴት ሁለቱንም ይሆናል? እንግዲህ እናንተ የእስማኤል ወገንን እስማኤል ነው ብላችሁ ከያዛችሁ፣ በዚህ በኩል ያለው ደግሞ ይስሐቅ ነው ምናምን ካላችሁ ማን ነው የበረዘው ማለት ነው እንግዲህ?
መጽሐፍ ቅዱስ ተበርዟል የሚል እምነት እኮ አለን። ማለት መጽሐፍ ቅዱስ ተበርዟል። መበረዙን ደግሞ ያው መጽሐፍ ቅዱስ እዛው ላይ ልናገኝ እንችላለን። ማለት የተለያዩ ጭማሪዎች፣ ቅነሳዎች እንደተደረጉበት የሚያሳዩ ብዙ እንትኖች አሉ፣ ታሪኮች አሉ። እንደተነካካ የሚናገሩ አሉ። እዛው text ኡ ላይ ኤርሚያስ 8:8ን check አድርግ እስኪ መጽሐፍ ቅዱስን ከያዝክ ኤርሚያስ 8:8ን ብትመለከተውም በግልጽ በቃ እንደተበረዘ ተቀምጠዋል። አይሁዳውያን አስቀድሞ ያሉ መጽሐፍቶችን እንደበረዙ፣ እንደነካኩት ምናምን የሚናገሩ በጣም ብዙ text ኦች አሉና ከዛ አንጻር መጽሐፉ እንደተነካካ እናምናለን ብቻ ሳይሆን ማስረጃም ደግሞ አለን። Okay፣ ማስረጃም ጭምር ስላለን በእርግጠኝነት የቱ እንደተነካ፣ የቱ እንደተበረዘ፣ እንደተቀላቀለ ከዚያው በአጭሩ ልንረዳ እንችላለን። መጽሐፍ ቅዱስ መበረዙን። ተበረዘ ስንል በውስጡ የተወሰነ እውነት አለው፣ እንዲሁ ደግሞ የሰው ቃልም ተጨምሮበታል።
እኔ እንኳን ልል የፈለግኩት መሰለህ አብርሃም ከሁለቱ ልጆች መቼም አንዱን ነው አለ ወደ መሰዊያ ይዞ ምናምን ሄደው።
Okay፣ ተመልሻለሁ። አዎ፣ ከሁለቱ አንዱን ነው። ልክ ነህ። ቀጥል።
ስለዚህ አሁን መቼም ሲጻፍ ከሁለቱ አንዱ ነው አለ የሚጻፈው።
በዚያ ጊዜ የተጻፈ text የለም ግን።
ሲነገርም ለምሳሌ አሁን የእግዚአብሔር ቃል በልብ ላይ ይቀመጣል አይደል?
በአፌ ላይ አደረገ እንደሚለው ዳዊት ማለት ነው።
ማለት አሁን አብርሃም በነበረበት ጊዜ መጽሐፍ ቅዱስም ቁርአኑም አብርሃም በነበረበት ጊዜ አልተጻፉም። አብርሃም በነበረበት ጊዜ ስለዚህ ነገር የተጻፈ ምንም ነገር የለምና ሁለቱም ከብዙ ሺህ ዓመታት በኋላ የመጡ ናቸው። ከመጡ በኋላ ግን መጽሐፍ ቅዱስ ያው መጀመሪያ ልክ ነበረ የሚል እምነት አለ። መጀመሪያ ሲወርድ ልክ ነበረ። ነገር ግን ከጊዜ በኋላ ሰዎች የራሳቸውን ሀሳብ እየጨመሩበት ከውስጡ የተቀመጠው ነገር ደግሞ እየቀነሱ እያስተካከሉት ሄደዋል እንላለን። ለዚህ ደግሞ ቁርአንን ወደ ጎን አድርገን ታሪኩ ራሱ እንደዛ ነው የሚለው። የመጽሐፍ ቅዱስ ታሪክን ስንመለከት ከጊዜ በኋላ እንደተጨመረ እንደተቀነሰበት የሚያሳዩ ብዙ ምሳሌዎች አሉ እና ከዚያ አንጻር መጽሐፍ ቅዱስ መበረዙን ቁርአን እንኳ ወደ ጎን አድርገን እኮ ነው የምልህ። ቁርአኑን ትተን እንኳ መጽሐፍ ቅዱስ ታሪኩን ብቻ ብንመለከት ተበርዞ እንደመጣ ልንረዳ እንችላለን። ከዛ አንጻር የተበረዘው መጽሐፍ ቅዱስ ከሆነ ስለዚህ የመስዋዕቱ ልጅ የሞሪያ ተራራ ላይ ያወጣው እስማኤል መሆኑን እንረዳለን ነው።
Okay። አይ በቃ እኔ ብቻ ምናምን ጥያቄ እንዳሉ ሌላ ሰው ካለ እድል ብሰጥ ለእኔ ከልብ አመሰግናለሁ።
አይ follow አድርገኝና ምናልባት ያልመለስኩልህ ግልጽ ያልሆነልህ ነገር ካለ በዚሁ መንገድ ልንጠያየቅና ልንማማር እንችላለን።
አይ ሲጀመር አይ follow ያደረኩ ይመስለኛል። ከዚህ ቀደም የሆነ ጊዜም ያገኘው ይመስለኛል።
አይ እሺ።
ካልሆነ አደርጋለሁ።
ሀያት ሰላም thank you። እሺ ሄኖክ።
ሰላም አለይኩም።
ወአለይኩም ሰላም ወረህማ።
እሺ የኔ ጥያቄ ሁለት ጥያቄ ነው፣ ተመሳሳይ ጥያቄ ነው። አንድ ሰው ከእስልምና ቢወጣ በቁርአን ይገደል ይላል።
እሺ ቁርአን አይልም። ከእስልምና ያወጣውን ሰው ግደል የሚል ነገር የለም። መን በደለ ዲነሁ ፈቅቱሉሁ ይላል ሐዲስ ላይ፣ እምነቱን የቀየረ ሰው ይገደል ብሎ አስቀምጧል። ግን specifically ደግሞ ያብራረዋል። ምን ብሎ ያብራረዋል? አንድ ሰው ከእስልምና ከወጣ በኋላ corrupt የሚያደርግ ከሆነ፣ ማህበረሰቡን የሚያበላሽ ከሆነ፣ ሙሃሪብ ከሆነ፣ ማለትም መን በደለ ዲነሁ ካለ በኋላ እምነቱን የቀየረ ሰው ከዛ በኋላ በእስልምና ላይ ጦርነት የሚከፍት አይነት ሰው ከሆነ፣ ሰላም የማይፈልግ ከሆነ፣ ያ ሰው ለኡማው ነጻነት ሲባል ከዚህ ተግባር የማይመለስ ከሆነ ይገደላል የሚል ነገር በግልጽ ተቀምጧል። ስለዚህ ከዚያ አንጻር ሐዲሱ ስለሚያብራራው ያንን እናምናለን። ቁርአን ግን እንደዚህ አይልም። ሐዲሱ ደግሞ specifically ነገሩን ያብራራዋል።
እሺ ከቻልክ ሐዲሱን ታሳየኛለህ?
እሺ okay፣ ሐዲሱን ያዢ። እሺ okay። ይሄ ሐዲስ ነው። እሺ ነሳኢ 40:48 ላይ፣ ነሳኢ 40:48 ላይ ምን ይላል? لا يحل دم امرئ مسلم إلا بأحد ثلاثة፣ የአንድን ሙስሊም ደም በእነዚህ ሶስት ምክንያቶች ካልሆነ በስተቀር ማፍሰስ አይቻልም ይላል። ወይ ደግሞ በእነዚህ ሶስት ምክንያቶች ካልሆነ በስተቀር ሰው መግደል አይቻልም አለ። የመጀመሪያው زان محصن يرجم፣ በትዳር ላይ ዝሙት ከሰራ፣ አንድ ሰው ትዳር እያለው ዝሙተኛ ከሆነ ያ ሰውዬ በሸሪዓ ሕግ መሰረት ይወገራል ይላል። አንደኛ ትዳር እያለው ዝሙተኛ ከሆነ ይላል። ሁለተኛው ደግሞ እሺ እንመልከት። ሁለተኛው أو رجل قتل رجلا متعمدا፣ አንድ ሰው ሌላውን ሰው ሆን ብሎ ከገደለ፣ ሌላውን ሰው ሆን ብሎ ከገደለ፣ ሰው ገድሎ መቼም መቀመጥ የለምና የገደለው ሰው ይገደላል ይላል። ይህም በሸሪዓ ነው still። ሶስተኛ ደግሞ ምንድን ነው? እሺ متعمدا فيقتل፣ እሱን የሚገደለው አለ። ሌላኛው أو رجل يخرج من الإسلام፣ ሰው ነው يخرج من الإسلام ከእስልምና ከወጣ በኋላ يحارب الله عز وجل ورسوله فيقتل፣ ከእስልምና ከወጣ በኋላ አላህንና መልእክተኛውን የሚዋጋ አለ። አላህና መልእክተኛውን የሚዋጋ ከሆነ ያ ሰው ይገደላል ነው። የሚዋጋ የሆነ ሙሐሪብ ከሆነ ያ ሰው ይገደላል ይላል። English ኡ ላንብብ። The Messenger of Allah said, "It's not permissible to shed the blood of Muslim except in three cases." በእነዚህ ሶስት ምክንያቶች ካልሆነ በስተቀር መግደል አይቻልም ይላል። እንግዲህ የመጀመሪያው an adulterer who had been married፣ እንግዲህ ትዳር ያለው ዝሙተኛ ከሆነ ይገደላል። Who should be stoned to death፣ እስከ ሞት ድረስ የሚወገረው እሱ ነው። A man who killed another man intentionally፣ ሆን ብሎ ሌላኛው ሰው ላይ ተነስቶ ያን ሰው ከገደለ እሱም ይገደላል። Who should be killed። ሌላኛው ሶስተኛው ደግሞ እንግዲህ ሶስተኛው ብሎ ያስቀመጠው and a man who left Islam፣ ከእስልምና የወጣ ሰው ነው ይላል። And waged war against Allah the Messenger Sublime and his messenger, who should be killed። ከእስልምና ከወጣ በኋላ ጦርነት የከፈተ፣ ጦርነት ሲባል ምናልባት በእጅ ሊሆን ይችላል፣ ምናልባት ደግሞ በምላስ ሊሆን ይችላል። ብቻ ሰላም የማይፈልግ ሰው ሙሃሪብ ከሆነ ያ ሰው ይገደላል የሚል ነገር ያስቀምጣል። And a man who left Islam and waged war against Allah the Sublime and his messenger, who should be killed፣ መገደል ያለበት እሱ ነው የሚል ነገር፣ ስለዚህ specific ያደርገዋል። ከዚህ አንጻር ይሄንን እና የተቀመጠው ነገር ይሄ ስለሆነ።
ጥያቄ ልጠይቅ። ማለት አሁን እኛ ሰዎች ነን፣ ምንም የማድረግ የለንም። አንድ አላህ አይደል ሁሉ ነገር ማድረግ የሚችለው? ለምን ማለት እኛ መግደል፣ አሁን አንድ ሰው እስልምና ከተሳደበ ወይም ነቢያችንን ከተሳደበ ይገደል ተብሎ የተጻፈው። አሁን እኔ 2 ደቂቃም 3 ደቂቃም ያለ አላህ ፍቃድ መተንፈስም ምንም ማድረግ አልችልም። ስለዚህ ለምን ይሄ ተጻፈ በቁርአን?
አላህ ፍርድን ያስተላልፋል። የኛ ማስተላለፍ የኛ መግደል ለምንድን ነው ይላል። አንደኛ ግለሰብ ተነስቶ መግደል አይችልም። አንድ ሰው ከእስልምና ከወጣ የሆነ just ግለሰብ ብቻ እንደዚህ የሆነ ህግ ማስተላለፍ አይችልም። እገሌ እኮ ከእስልምና ወጥቷል እንግደለው ምናምን የሚል ነገር በእስልምና የለም። በሸሪዓ ነው፣ በሸሪዓ የሚተዳደርበት አሚሩ በሚያውቅበት ሁኔታ ነው እንጂ የሆነ ሰው መንገድ ላይ ምናምን ደብድቦ መግደል ምናምን የሚባል ታሪክ በእስልምናችን የለም። ታዲያ አምላክ መፍረድ አይችልም ወይ ከተባለ ይፈርዳል። ይፈርዳል ማለት ግን ምድራዊ ቅጣት የለም ማለት አይደለም። ለምሳሌ አንድ ሰው ወደ አንቺ መጥቶ ሆን ብሎ እናትሽን ቢገድል ምንድን ነው ፍርዱ የሚል ነገር እንጠይቃለን። አምላክ ነው መፍረድ ያለበት፣ አረ ይህንማ ተዉት፣ አምላክ ነው ይቅጣ፣ በቃ ጀሃነም ይቅጣ፣ እኛ አንነካውም አይባልም። ከገደለ okay፣ ከገደለ በሚቀጥለው ዓለም ይቀጠለው በደንብ ይቀጣል። ምድራዊ ፍርድም ደግሞ አለ። ገድሎ ዝም ብሎ እንዲቀመጥ የምር ይፈለጋል? እሱም አምላክ ይፍረድበት፣ አረ እኛ አንነካውም የሚባል ነገር የለም። ስለዚህ ህግ አንድ ሰው እንግዲህ ህግ ያስፈልጋል፣ ምድራዊ የሆነ ቅጣት ያስፈልጋል። ያ ባይኖር ኖሮ ሰው እንደፈለገ ነበር የሚገዳደለው እኮ። እሱን አንድ ነገር ልንገርሽ፣ በሸሪያ የሚተዳደር ሀገር ውስጥ ያለውን ደም ማፍሰስና ሀገራችን አላህ ሰላም ያደርጋትና ሀገራችን ውስጥ ያለውን እንመልከት። በጣም አዝናለሁ። ይህን ምሳሌ ስወስድ ምናምን just reality ስለሆነ እዚህ ሀገራችንን ስንመለከት ሰው በጣም ነው በቃ ሌላውን እንደፈለገ ሲጨፈጭፍ የሚውለው አይደለ? በቃ ተነስቶ ያ ያንን ይረሽናል፣ ያ ያንን ይረሽናል፣ ያ ያንን ይረሽናል፣ ያገኘው መንገድ ላይ ይገላል፣ ያስተኛል፣ ያርዳል ምናምን አይቻል። ሰው እንደዚህ ነበር፣ እንደዚህ ነው የሚደራረገው። ኢትዮጵያ ውስጥ የለም? እንደዛ እኮ አላልኩሽም። ሰው ሰውን የመግደል እንትኑ ኢትዮጵያ ውስጥ የለም ነው?
ኢትዮጵያማ በየጊዜው ህጻናት ብዙ ይደፈራሉ።
አለ። በየጊዜው ብቻ ሳይሆን አብዛኛው አሁን ብንመለከት ኢትዮጵያ ውስጥ በጣም ደም ማፍሰሶች ምናምን አሉ። እሺ ወደ ሳውዲ አረቢያ ምናምን አካባቢ ስንሄድ እንደዚህ አይነት አለ። ዝም ብሎ ተነስቶ መተራረድ የሚባል ነገር አለ። እናንተ ባላችሁበት አሁን በተለይ ደግሞ ወደ ኢትዮጵያ ወደ ሳውዲ አካባቢ ምናምን ሰዎች ተነስቶ አንዱ አንዱን ያርዳል ዝም ብሎ። እንደዚያ ቢያደርግ እንኳን መንግስቱ አይለቀውም፣ ይገደላል። አይተሻል? So ይሄ ቅጣት ለምን አስፈለገ? ለምሳሌ ህፃናትን መድፈር እንውሰድ። ህፃናትን ደፍሮ መግደል ምናምን አሁን የሲምቦን ታሪክ መውሰድ እንችላለን። አንዱ ተነስቶ ምናምን ህፃን ልጅ ይደፍርና ይገላል፣ እንደፈለገ ምናምን ያደርጋል። እዚህ ሀገራችን ውስጥ ለምን ይታሰርና በቀን ሶስት ይበላል። ኢትዮጵያ ውስጥ ደፍሮ ህፃን ልጅ ደፍሮ ይገላል። 20 ዓመት ይፈረድበታል። 20 ዓመት ቁርስ፣ ምሳ፣ እራት ይበላል። 20 ዓመቱን ቁርስ፣ ምሳ፣ እራት ይበላል። ሰውየው ይቀለባል። አይተሻል? ህፃን ልጅ ደፍሮ ገድሎ እሱ ግን ሶስቴ ይበላል በቀን። ይሄ ደስ የሚል ቅጣት እኮ ነው ሲጀመር። ደስ አይልም?
ሰው በዚህ በኑሮ ውድነት ሽሮ ሲበላ አስባችሁታል? እስር ቤት ገብተው ጭራሽ እኮ ሰው ገሎ መጥቶ ነው። ወደ ሳውዲ አረቢያ ምናምን አካባቢ ስንሄድ ግን አይበላም፣ ቁጭ ብሎ ይገደላል። መድፈር እንደዚህ የማይበዛው፣ ሰው ሌላኛው ላይ ድንበር የማያልፈው ለዚያ ነው። ምድራዊ ቅጣት ለሌላው መማማሪያ ነው። ቅጣት ባይኖር ኖሮ ብዙዎቻችን በህይወት የለንም። የኔ አንዱ ተነስቶ ማጅራታችን ይል ነበረ። ምድራዊ ቅጣት ያስፈልጋል። ለምን? ወንጀሎች እንዲቀንሱ፣ ደም ማፍሰስ እንዲቀንስ፣ ሴቶች እንዳይደፈሩ። ሀገራችን ውስጥ የሳውዲ አረቢያ አይነት ህግ ቢኖር ዛሬ ላይ የማንም እንትን ተነስቶ ሴቶች እህቶችን ባልደፈራቸው፣ አንዱ ወንድሙን ጫካ ውስጥ አስገብቶ ባላረደው ነበር። ትክክለኛ ፍርድ ቢኖር፣ ትክክለኛ ቅጣት ቢኖር አንዱ አንዱን ባላረደው ነበር። ይጠነቀቃል፣ ሰው ለራሱ ይፈራል። ስለዚህ አምላክ ይቅጣ ምናምን ተብሎ ዞር ተብሎ ነው ዛሬ ላይ እኛ ፊዳ እየበላን ያለ ነው ኢትዮጵያ ውስጥ። አምላክ ይፍረድ፣ ቅድስት ሀገር ናት ይባላል። ከዛ የማንሰራው የወንጀል አይነት የለም። አይታችኋል። አምላክ ይፍረድ እኛ ምን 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 ተብሎ እኮ ነው ዛሬ ላይ ይሄን እያያን ያለ ነው። እና ቅጣት ያስፈልጋል። እሺ አያት በደንብ ያስፈልጋል። ቅጣት ደግሞ አይቀጤ የሆነ ቅጣት ነው የሚያስፈልገው። እስር ቤት መጎለት ሳይሆን በቃ ሌላው የማይነሳበት የሆነ ቀጤ።
ማለት አንድ ሰው የሆነ በደል ከሰራ፣ አሁን እኔ ሀራም ከሰራሁኝ ዱዓ አድርጌ አላህን አይደለ እንዲምረኝ የምለምነው። ስለዚህ አሁን ለአንድ ሰው መጥፎ ስራ ከሰራ ያን ሰው አላህ እንዲምረው ማድረግ አይቻልም?
አላህ ይምራል፣ ግን የሚሰራው ነገር የሰራው ነገር ምንድን ነው ነው። ለምሳሌ አንድ ሰው ሌላውን ገድሎ፣ ሆን ብሎ ገድሎ እንደዚህ መቀመጥ አለበት ብለሽ ታምኛለሽ? ሀያት አላህ ይምራህ ነው የምትይው? የምር ቆይ እንደዚህ ወደ አንቺ ላምጣውና mic አንሺ፣ ቆይ ቆይ mic አንሺ አንዴ። አንድ ሰው አባትና እናትሽን ቢገድል አረ ፈጣሪ ይምራ ወንድሜ፣ የሰራው ነገር እኮ ልክ አይደለም፣ እንዴት እንደዚህ ታደርጋለህ? አረ እኮ ደስ አይልም፣ እንደዚህ ትይዋለሽ? የምር ቆይ ምንድን ነው ይሄ ሰው በተመለከተ፣ ቆይ ይሄን ሰው በተመለከተ እንዲፈረድ የምትፈልጊው ፍርድ ምንድን ነው? የምር ምናምን ስናወራ።
ማለት እኔ አላውቅም። እኔ በሰው ላይ ክፉ ነገር አላስብም፣ ግን ያው ደስ አይልም።
ኦ ደስ አይልም። አዎ፣ አባትሽን እናትሽን ገለው ደስ አይልም። ወንድም የሰራው ነገር እኮ ደስ አይልም። ስላልደረሰብሽ አሁን ልትረጂው አትችይም። ምናልባት ይሄንን ሲደርስብሽ ነው የምትረጂው። By the way ቁስል የሚገባሽ ያ ነገር ለምሳሌ ብዙ ሰው ሚዲያ ላይ የሆነ ሰው ሲጎዳ ሲያይ ምናምን ያን ያህል አያመውም። የሚያመን ያ ነገር ሲመጣብን ብቻ ነው። Okay፣ እናቴን አይደለም ገድሎ ማለት ነው። በመጥፎ አይን አይቶ እኔ አልችልም። አንደኛ ገድሎ መቷት እኮ ምናምን አይደለም፣ በመጥፎ አይን ብቻ ማየት በራሱ እኔ ስቅጥጥ ነው የሚለኝ። አይደለም ገድሏት ደስ አይልም ወንድሜ ምናምን እንደዚህ የምር የምናወራው ከሆነ ሲደርስብሽ ያምሻል። Okay፣ ሲደርስብሽ ነው የሚያምሽ እንጂ አሁንማ ደስ አይልም ነው የምትይው። እናቴን መግደል ደስ አይልም፣ ግን አእምሮ ውስጥ ያለው ከደረሰብሽ የምትይው ይሄን አይደለም። Okay፣ ከደረሰብሽ ሲደርስብሽ እንደዚህ አትይም፣ ደስ አይልም አትይም። እናቴን መግደል ደስ አይልም እንደዚህ አይባልም። ሲደርስብሽ ነው የሚገባሽ። እና anyway አላህ ረጅም እድሜውን አይስጣቸው። እሺ ሌላ ጥያቄ አለሽ አያት?
ያው እኔ በዚሁ ላይ ነው እንዳልከው ደስ አይልም፣ ግን እንዴት ፈጣሪ ሁሉን ነገር ማድረግ
ደስ አይልም ብቻ ነው አያት? ማለት ደስ አይልም በቃ።
አንተ አሁን እኔ ነገር ቢያደርግብኝ
ደስ አይልም አልሽ እኮ። ቀላል አረግሽ እኮ። ምን ድመት ነው እንደ የሰው ነፍስ ማለት ደስ አይልም። እንዴት ድመት ነው እንደ የሞተው ወላጅ እናት ምን ደስ አይልም ምናምን ስትይ ነገሩ ቀለለ እኮ ማለት አቀለልሽ እኮ። ህይወት እኮ ነው ህይወት ታውቂያለሽ። ህይወት እንዴት ደስ አይልም እንዴት ይባላል እንዴ? አረላሽ
አልገባህም። ላስረዳህ። አሁን ምሳሌ ማለት ነው የሆነ ሰው እኔን ቢበድለኝ እኔ ያን ሰው ለመጉዳት ባስብ ግን እኔ ባሰብኩት አሁን እኔ ሁሉም ነገር ማድረግ የምችለው በፈጣሪ ፍቃድ አይደል? ሁላችንም ምንም አይነት ነገሮች ስናደርግ አንድ ሰው አሁን እኔ አሁን የሆነ ሰው ዛሬ ትሞቻለሽ ብሎ ቢፈርድብኝ አላህ ካላለ ልሞት አልችልም። ይሄን ታምናላችሁ? እኔ እንደዛ ነው የተረዳሁት። አላህ ሁሉን ነገር ማድረግ እየቻለ እንዴት እኛ በሰዎች ላይ ለምን ይህ ውሳኔ ተወሰነ? ይሄ ነው የኔ ጥያቄ።
አላህ ሁሉን ነገር ይችላል አይችልም የሚል ነገር እኮ እዚህ ውስጥ የሚጠቃለል አይደለም። አላህ ፍርድን ያስተላልፋል ነው ጉዳዩ። ሁሉን ይችላል አላህ? አዎ በደንብ ይችላል። ሁሉን ማድረግ ይችላል? አዎ በደንብ ይችላል። ነገር ግን ፍርድን ያስተላልፋል ነው። ለምሳሌ ዝሙት የሰራ ሰው እንደዚህ ይሁን ሲል ማድረግ ስላልቻለ አይደለም። ምድራዊ ፍርድን ለሰዎች ይሰጣል።
ቀጣዩን ፍርድ ለራሱ ይወስዳል። ለምሳሌ የሰረቀ እንደዚህ ይሁን ብሎ ምድራዊ ነገር ያስተላልፋል። ፍርድን የሚያስተላልፈው ምድር ላይ በደል እንዳይኖር ነው። አላህ ፍርድን ባያስተላልፍ በደል በተንሳ እንግዲህ በጣም በተሰራጨ ነበረ። ስለዚህ ምድራዊ ፍርድን አስተላልፈዋል። ስላልቻለ ሳይሆን ሰው ሌላው ላይ ድንበር እንዳያልፍ ነው። ሰው ሌላውን እንዳይገድል ነው። ሰው ሌላውን አባት ልጁን እንዳይደፍር፣ አባት የሆነ ሰውዬ ተነስቶ እንዳይደፍር ምናምን። ከዛ አንጻር ምድራዊ ፍርድን ፍትህ እንዲኖር ያስተላልፋል። ወይ ደግሞ አንድ ብቻ ልጠይቅሽ እና ሀያት፣ የሆነ ከባድ ወንጀል የፈጸመ ሰው ምን ቢሆን ነው ደስ የሚልሽ? ደስ አይልም ያልሽው አሁን ምን ቢሆን ደስ ይልሻል? ማለት አሁን ያው የሆነ ሰው ብቻ በዙሪያሽ ያሉ ሰዎችን ቢገድል ምናምን ምን ቢሆን ነው ደስ የሚልሽ? እስኪ ደስ አይልም ብቻ ስላልሽኝ ምን ቢሆን ደስ ይልሻል? እስኪ።
እኔ በራሴ አስተሳሰብ ያው ሁላችንም እንዳፈጣጠራችን አስተሳሰባችን ይለያያል። እኔ ያ ሰው ተመክሮ አስተምረ ነው በቃ ወደ ፈጣሪ መልካም ስራ እንዲሰራ ነው የምመክረው። እኔ በራሴ አስተሳሰብ።
ወንድሜ መግደል እኮ ጥሩ አይደለም። ድጋሚ አንቺ ነው የሚገለው መጥቶ ማለት ነው። ከዛ በኋላ ማለት ወላጅሽ ምናምን ገለው ወንድሜ ጥሩ አይደለም የሰራኸው፣ ሰው እንዳትገል እሺ፣ ጥሩ አይደለም እሺ። በቃ ሂድ።
እንደዚህ አይደለም። ተረዳኝ።
እሺ ተመክሮ ነው ተመክሮ እያልሽ ሰው እኮ ዶሮ ራሱ ገሎ እንደዚህ አይባልም። ማለት እኔ እኮ ሰው ነው እያልኩሽ ያለው፣ ሰው የሰው ነፍስ ምን ያህል ከባድ እንደሆነ። እኔ ዶሮ ቢገድል እንደዚህ አይመከርም። ሰው ዶሮ ቢገድል እኔ የሆነ ሰውዬ ውጪ ዶሮ ቢገልብኝ ፍርድ ቤት ልገትረው እችላለሁ። ዶሮ እንኳን ገሎ ነው የምልሽ፣ አልመክረውም። ከብት ገሎብኝ እኔ አልመክረውም። ከብት እንኳን ገሎብኝ ለምንድን ነው የምመክረው? ፍርድ ቤት ገትረዋለሁ፣ ብሬን ይመልሳል ወይ ይታሰራል። እንዴት ነው ተመክሮ የምትይው? ነፍስ ገሎ አይመከርም፣ ይቀጠቀጣል ሲጀመር። እና ይሄ ከምርሽ ከሆነ ምንም ነገር አንቺ አሁን የተረዳሁት ነገር ከተወለድሽበት ቀን ጀምሮ ምንም አይነት በደል ደርሶብሽ አያውቅም ማለት ነው። ነፍስ ምን ያህል እንደሆነ አልተረዳሽም እና ከዛ አንጻር ነው ብዬ ልውሰድ። ከደግነት አንጻር ብቻ ሳይሆን የነፍስን እንትን አልተረዳሽም እና ከባድ ነው። Anyway ግን አልደረሰብሽም ምንም ምንም። አሁን እሱ ነው የተረዳሁት እና ምንም ነገር ደርሶብሽ ስለማያውቅ ተመክሮ ይመከር ምናምን የሚል ነገር እንደዚህ የሚባል ነገር የለም። ሰው ተገሎብሽ ያውቃል በዙሪያሽ? እሺ ደስ ነው የሚለው ወይስ አይልም? ማለት ደስ ይላል አይልም ስትይ እኮ እኔ ቀለለኝ። ማለት እኔ እንጃ ለመጀመሪያ ጊዜ ስሰማና ደስ ይላል አይልም እንደዚህ አይባልም። እሺ የሚያሳልፍበት ምክንያት ወንጀል እንዳይበዛ ነው። ሰውን የገደለ ይገደል ያለው ሰው ተነስቶ ሌላውን እንዳይገድል ነው። ደስ ይላል አይልም ብቻ ቢባል ኖሮማ ሰውን ለመግደል በጣም ቀላል ይሆን ነበረ። የሰው ነፍስ እንደ እንስሳ አይደለም፣ ከእንስሳ በላይ በጣም ውድ ስለሆነ okay፣ አንዱ አንዱ ላይ ድንበር ማለፍ የለበትም። ከገደለ ሊገደል ይችላል። ስለዚህ ከዛ አንጻር ይሄ ይመስላል በአጭሩ። ሰው ነፍስ ያው ደስ ይላል አይልም ተብሎ የሚታለፍ አይደለም። Anyway እና ይሄን ይመስላል ሀያት ሰላምቴዋ። Okay እሺ፣ ሌላ ሰው ጥያቄ ካላችሁ መጠየቅ ትችላላችሁ።
እንትን በክርስትናው ላይ ግን እንደዚህ አይነት አለ ብታሳየኝ እሱን እፈልጋለሁ።
ከእምነት የወጣ ሰው ይገደል literally ባይልም፣ ነገር ግን ወደ ሌላ እምነት የሚጣራ ከሆነ ይገደል የሚል ኦሪት ዘዳግም ላይ አለ። አንድ ሰው ሌላ አምላክን ካመለከ እግዚአብሔርን ትቶ ያን ሰው ግደል ይላል ዘዳግም ላይ። ክርስቲያኖች አንፈልገውም ብለው ቢሸሹም፣ ነገር ግን literally አንድ ሰው እግዚአብሔርን ትቶ ሌላ ማምለክ ከጀመረ፣ ሌላ ማምለኩ ግን እውነት ሆኖ ከተገኘ፣ ለምሳሌ እግዚአብሔርን ትቶ ሌላ ነገር ካመለከ ሂድና ማጅራቱን ብለህ ግደለው የሚል ነገር አለ። ዘዳግም 17 ነው። እሺ thank you። እዛ ላይ እናገኛለን።
እሺ ሌላ ጥያቄ አለ።
ቀጥቅጣችሁ ግደሉት ነው የሚለው። እሺ ቀጥይ። እሺ።
አሁን እንትን የአክስት ልጅ የአጎት ልጅ ማግባት እንዴት ይታያል? እናንተ ሐራም አይሆንም?
ይህንም ፈትዋ ቤት ጠይቂ ይቻላል። ሐራም የሚሆነው ሐራም ሲባል ምንድን ነው? ክልክል ነገር ነው አይደለ? አምላክ የከለከለው ነገር ነው ሐራም የሚባለው። አምላክ ከፈቀደ የአጎት ልጅ ማግባት ሐራም የሚሆንበት ምክንያት የለም። የሐራም ትርጓሜ አላህ የከለከለ ነገር ነው ሐራም የሚባለው። አምላክ የፈቀደ ነገር ሐራም ሊባል አይችልም። ስለዚህ ሐራም አይሆንም ወይ የምንለው አምላክ ሲከለክል ነውና አምላክ ካልከለከለ ሐራም ተብሎ የሚገለጽበት ምክንያት የለም። እሺ እና ይሄን ይመስላል። አላህ የፈቀደ ሐራም አይደለም። So የተፈቀደ ነገር ከሆነ ሐራም ተብሎ አይገለጽም። እና more ደግሞ detail ኡን ከፈለግሽ ፈትዋ ከሆነ ምናልባት እንዴት ነው ሸሪዓው ምናምን የሚለውን ሁሱ ጋር መጠየቅ ይቻላል። እና ይሄን ይመስላል። እሺ፣ ጥያቄ ካላችሁ ጠይቁ። Admin ኦች ሰው
እሺ።
Okay፣ ሰላም ነው።
አመሰግናለሁ። በሌላ ጊዜ እንገናኛለን ኢንሻአላህ።
አይ እሺ፣ ሬድ ቲም እንዴት ነህ?
አለው፣ እግዚአብሔር ይመስገን።
አይ ጥያቄ ያለዎት?
አንድ ማስተካከያ ልስጥህና ከዛ በኋላ ወደ እኔ ውስጥ አንገባም፣ ግን እኔ ወደ እናንተ ላይ ጥያቄ ያለኝን ላንሳ።
ጥያቄህን ጠይቅ።
Okay፣ ተውሂድ ማለት ነው።
Literally ነው?
Literally.
የቃሉን ነው ወይስ theological ወይስ linguistical?
እሺ፣ ባለው ነገር አሳየኝና ከዛ ጥያቄ ስላለኝ።
እሺ፣ linguistically መነጠል ነው፣ አንድ ማድረግ ነው። ብዙሃነትን reject አድርጎ oneness ን ማጽደቅ ተውሂድ ይባላል። ወይ ብዜትን ማውገዝ አንድነትን ማጽደቅ ተውሂድ ይባላል። ወሐደሁ ተውሂደን ማለት አንድ አደረገ ማለት ነው። በሸሪዓው ከሆነ ግን ከአንድ አላህ በስተቀር የሚመለክ፣ በእውነት የሚመለክ አካል የለም ብሎ ማመን ተውሂድ ይባላል።
ምን የለም ብሎ ማመን፣ okay፣ እሱ ተውሂድ ይባላል። Okay።
ይሄ theological definition ነው።
ተውሂድ መቼ ነው የጀመረው? ማለት የተውሂድ ለምሳሌ በአስተምህሮተ እስላም የተውሂድ አስተምህሮቱ መቼ ነው የጀመረው?
አላህ ሱብሓነሁ ወተዓላ ፍጥረታትን ከፈጠረበት ጊዜ ጀምሮ፣ ተውሂድ ማለት የአንድ አምላክ አምልኮ ነው። ከዛ ጊዜ ጀምሮ ነበር።
Okay፣ አንድ ጥቅስ ላውጣና ከቁርአን እሱን ታብራራልኛለህ።
ቀጥል፣ ችግር የለውም።
52 42 52።
እሺ፣ አንብበው።
Okay።
ቶሎ ቶሎ አንብበው እሺ፣ እንቅልፍ እንዳይዘን። 42 52 ቶሎ ቶሎ ነቃ ምናምን ብለህ ላንብብ። እንደዚህ ይላል። እንደዚሁም ወደ አንተ ከትእዛዛችን ሲሆን መንፈስን አወረድን፣ መጽሐፉም እውነቱ ምን እንደሆነ የምታውቅ አልነበርክም፣ ግን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን አደረግነው፣ አንተም ወደ ቀጥተኛው መንገድ በእርግጥ ትመራለህ ይላል።
በቃ የእኔ ጥያቄ መጽሐፉን እምነቱም ምንም እንደሆነ የምታውቀው አልነበርክም አለ። መጽሐፉም የተባለው ማለት ነው የትኛው መጽሐፍ?
መጽሐፍ የተባለው ቁርአን ነው። ያ መጽሐፍ የተባለው ቁርአን ነው። እምነት የተባለው ሸሪዓ ነው።
ሸሪዓ ነው ወይንስ እስልምናው?
እምነት የሚባለው በእስልምናችን ሸሪዓው ነው።
ሸሪዓ
ما الإيمان ما الإسلام ሳይሆን ኢማን ምን እንደሆነ አታውቅም ነው ያለው እና ስለዚህ ኢማን ማለት ደግሞ እኛ የምንተገብረው በቀን አምስት መስገድ፣ ውዱእ ማድረግ።
ስለዚህ እምነት ተውሂድ ነው አይደለ?
ወደ ቂብላ
ተውሂድ ነው ማለት እንችላለን። እምነት የተባለው ነገር
ነቢያችን ሙሐመድ አላህን ያመልካሉ። Still በአንድነት አላህ አንድ ነው። ገና ቁርአን ሳይወርድ በፊት እንኳን አላህ አንድ ነው እያሉ ነበር የሚያመልኩት።
እዛ ጋር አይደለም። አይ ጥያቄ እምነት የተባለው ነገር ተውሂድ ነው አይደለ?
ሸሪዓ ነው።
በራሱ እ?
ሸሪዓ
ሸሪዓ ነው። እሺ። ስለዚህ መጽሐፉንም እኮ ሸሪዓው ማለት እምነት ነው ብለኛል።
ሸሪዓን አያውቅም ነቢ ሙሐመድ። አዎ፣ ሸሪዓውን አያውቅም ሲባል ስንት እንደሚሰገድ፣ ሰዓት በየትኛው ሰዓት እንደሚሰገድ፣ አዛን፣ ኢቃም ምናምን እነዚህ ነገራቶች ሸሪዓ ይባላሉ። ይህንን አያውቅም። አዎ።
Okay። ስለዚህ አሁን መጽሐፉንም በማያውቅበት ሰዓት እምነቱንም በማያውቅበት ሰዓት ነብዩ እምነት አለው ማለት ይቻላል?
አላህን ያመልካል። አዎ። ሐኒፍ በሆነ መንገድ በአባታቸው በአብርሃም
አላህ የሚባለው አላህንማ አያውቀውም እኮ፣ እንዴት ያውቀዋል? አላህን በምን ስም ነው የሚያውቀው?
ያውቃል።
አላህ የሚባለው ስም ቁርአን ከወረደ በኋላ ነው።
ማን ያለ? አይደለም። የነቢዩ አባት ስም ማን ነው?
አላውቀውም።
ከነቢዩና ከአባቱ ማን ይቀድማል? ቆይ፣ ከነቢዩና ከአባቱ ማን ይቀድማል?
አባቱ ይቀድማል። አባቱ ይቀድማል።
አባቱ ይቀድማል። የአባቱ ስም ማን ነው? የአባቱ ስም ማን ነው?
አብደላ። አብደላ አይደል?
ለምንድን ነው አላህ የሚል ስም ያለበት ስሙ ላይ?
አብደላ ማለት አላህ ማለት ነው። Mighty name ነው።
ምን?
አብደላ የሚለው ስም አላህ ማለት ነው።
የማን ባሪያ ነው?
No፣ አብደላ የሚለው የስም ትርጉም ምን ማለት ነው?
የአላህ ባሪያ ማለት ነው። የማን ባሪያ?
አብደላ ማለት ያ okay፣ እሺ። በምንድን ነው? በአረብኛ ነው ወይንስ በምንድን ነው?
አረብኛ ነው። አብድ ማለት በ Hebrew ም በአረብኛም ባሪያ ማለት ነው። አብደላ ከሆነ ደግሞ የአላህ ባሪያ ነው።
ነቢዩ ሳይወለድ በፊት አባታቸው ነበሩ። አባታቸው የአላህ ባሪያ ተብሎ ይጠሩ ነበረ። ስለዚህ አላህ የሚለው ስም ከቁርአን በፊት የለም አይባልም። እኔ በደንብ አለ። ምን ሆንክ?
No, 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 no። ቆይ፣ የኔ ጥያቄ እሱ ጋር አይደለም። አሁን አብደላ የሚለው ቃል በ Hebrew ምን ማለት ነው ብለኛል።
እንደዛ እኮ አላልኩም እኔ። አብድ ምንድን ነው ያልኩ። አብድ ማለት ባሪያ ነው አይደለ? በአብዲ የሚባለው በ Hebrew ባሪያ ማለት ነው። አብደላ ከሆነ ግን የአላህ ባሪያ ማለት ነው። ነቢዩ ሳይወለዱ በፊት አብደላህ ተብሎ ይጠራል father ኣቸው፣ የአላህ ባሪያ ማለት ነው። አላህ የሚል ስም አስቀድሞ አለ የለም?
አሁንም ይጋጫል። እኔ ወደ ተፍሲሩ ላለመሄድ ፈልጌ ነው እያልኩ ያለሁት። እምነቱን እምነቱንም አታውቅም።
ሂድ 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 ተፍሲሩ ጋር።
ቆይ፣ እምነቱንም አታውቅም ማለት ምን ማለት ነው?
ሂድ ተፍሲሩ ጋር። ሂድ ተፍሲሩ ጋር ሂድ።
ቆይ እሺ፣ እምነቱንም አታውቅም ማለት ቆይ፣ እዚህ ጋር እንጨርስና ወደዛ እንሄዳለን።
ከዚህ የተለየ ነገር ከመጣ እምነቱን አታውቅም ሲባል ሸሪዓ አታውቅም ነው። ሸሪዓ አዎ አያውቁም።
ሸሪያ ካላወቀ ታዲያ እምነት አለው ማለት ነው ወይ? ሸሪያውን ያላወቀ እምነት አለው?
አምላክ ያመልካል።
ቁርአንን ያላወቀ እምነት አለው?
እምነቱ ይሄ ነው አላልኩም። እምነታቸው እስልምና ነው። ቆይ ግን እስልምና ህግጋቱን አያውቅም።
የሚል የለም እዛ ጋር።
ቆይ ሳይሆን እያልኩ ያለሁት እኔ ሸሪዓ አያውቅም። ለምሳሌ አንድ ነገር ልንገርህ፣ እንዴት እንደሚመለክ፣ አምላክ እንዴት እንደሚመለክ ነው የማያውቀው እንጂ አምላክን አያውቅም ማን አለ? እንዴት እንደሚመለክ አዎ አያውቁም።
እኔ እኮ
ቆይ እንዴት አምላክ እንዴት እንደሚመለክ
እምነትን የማያውቁትም ማለት እና እንዴት እንደሚመለክ አያውቁትም እኮ ሁለቱ የተለያዩ
እሱን ደግሞ ልንገርህ፣ እምነት ሲባል ሸሪዓውን አያውቁትም። አዎ ሸሪዓ ማለት ህግጋት ማለት ነው። በቀን ስንት እንደሚሰገድ አያውቁም። እንዲሁ ደግሞ አዛን፣ ኢቃም፣ ውዱ ምናምን እነዚህ ነገራቶች የማያውቁ ነገር ግን አምላካቸውን የሚያመልኩ ነበረ። እምነት ምንድን ነው ካልከኝ እስልምና ላይ ነበሩ።
ታዲያ እሺ ቆይ የማታውቀውን ነገር
ቆይ እስልምና ላይ ነበሩ። የማት አንዴ ስማ፣ ቆይ አንዴ።
ለምሳሌ Ceremony ውን ለምሳሌ
አያውቅም። አዎ ceremony አያውቅም።
Ceremony ውን ሳያውቅ አላህን ያመልኩ ነበር ማለት ይቻላል እንዴ? ማለት እግዚአብሔር የሚመለክበት መንገድ አለ።
ያመልካል።
ገባህ አይደለ?
ቆይ ያውቃል።
አምላክ የሚመለክበት መንገዶች ስላሉ ይህንን ሳያውቁ እምነት አለ?
ቆይ እሱን ልንገርህ፣ ቆይ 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 እንደዛ አይደለም። አምላክ ማምለክ ያመልካሉ፣ ግን በቀን አምስት ያመልካሉ ማለት አይደለም ነው እየተባልክ ያለው። ገብቶሃል አሁን?
Still አልመለስኩም። እሺ እኔን ጠይቅ።
መልሼዋለሁ።
እምነት ይኸውልህ እሺ
ከዚህ በላይ መቼም ቆይ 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 በቀን አምስት አይሰግዱም እንጂ፣ ቆይ በቀን አምስት ስድስት ምናምን ምናምን የሚል ነገር የለም፣ ግን አምላክን ያመልካሉ። አሁንስ?
አሁንም እንደዛ አይደለም። ለምን መሰለህ? ነብዩ መሐመድ ናቸው ወይንስ ቆይ አይደለም።
Okay አውቀህ ነው።
አይ it's easy እኮ ማለት ምክንያቱም እኔ የሙስሊም
ቀላል እኮ ነው። አልቀበል አልዋጥልህ አለ እንጂ አልዋጥ አልፈለግከውም እንጂ በጣም ቀላል ነው። እሳቸው ያላወቁት ህግጋትን ነው እንጂ አላህን አይደለም። አላህን ያውቁ ነበረ፣ ያመልኩ ነበረ፣ ግን በሸሪዓ አይደለም፣ በህግጋት አይደለም። Okay እንደዛ ነው እየተባልክ ያለው።
እሺ እኔ ያልኩ የኔ ጥያቄ በደንብ እንድትረዳው የምፈልገው አንድ ሰው እምነት አለው ስትለኝ እምነት አለው No No ማለት እምነቴን exercise ማድረግ አለብኝ
እምነት የተባለው አንተ እንዳሰብከው አይደለም። ቆይ fallacy ይባላል ይሄ ራሱ። አንተ እምነት ስትል no እምነት ያልከው አንተ ምን መሰለህ፣ ጥቅላዊውን ነው እያልክ ያለው። እምነት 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 እያልክ እንደዛ እምነት የተባለው እዚህ ጋር ሸሪዓ ነው እያልኩ እኮ ነው እኔ። እምነት አንተ ጥቅል አድርገህ ነው እየተናገርክ ያለው አምላክንም ጨምረህ። ማን አለ? እዚህ ቦታ ስለ ሸሪዓ ነው የሚናገረው። ሸሪዓ ነው አያውቅም የተባለው እንጂ አንተ እንዳልከውና እያሰብክ እንደሆነው whole religion አይደለም።
Okay፣ እምነት የሚወጣው የመጣው ለምሳሌ የእስልምና እምነት መሰረቱ ቁርአን ነው አይደል? አስተምሮተ ቁርአን ነው።
አይደለም።
እ? ከዛ በፊት
አይደለም። አይደለም።
Okay፣ ቁርአን አይደለም። እሺ።
በቁርአን እስልምና በቁርአን አልመጣም።
የእስልምና የእምነት principle ኦቹ የወጡት ከቁርአን አይደለም እያልከኝ ነው። እሺ።
ቆይ፣ ኢየሱስ ሙስሊም ነበረ፣ ቁርአን ነበረው?
አይ የሚል የለም። አዎ፣ ኢየሱስ ሙስሊም ነው የሚል ነገር የለም።
እሺ አብርሃም ሙስሊም ነበረ? የለም።
የለም፣ የለም፣ እንደዛ የሚል ምንም አብርሃም ሙስሊም ነው የሚል ነገር የለም።
ምን?
ማስረጃዎች አዎ።
እርግጠኛ ነህ? እርግጠኛ ነህ?
Of course.
እሺ let me show you ምዕራፍ 3 ቁጥር 76 ኢብራሂም ይሁዲም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የዘነበለ ሙስሊም ነበር ይላል።
ምን ላይ ነው ያገኘው? ይሄ ነው
367።
ማን ነው? መቼ ነው የጻፈው? ማን ነው ያለው ይሄንን?
አላህ ሱብሓነሁ ወተዓላ።
እኮ አሁን ጥያቄ ላንሳልህ። ይሄ አልነበረም።
ሙስሊም ነበር አልነበረም?
እኔ ምክንያቱም ኢብራሂም ሙስሊም አብርሃም በነበረበት ሰዓት ቆይ እኮ እሱ ቁርአን ነው የሚለው እኮ።
ምንድን ነው የሚለው ይሄ? ምንድን ነው የሚለው ይሄ? ታዲያ እያወራን ያለ ነው ስለምንድን ነው? ስለ ቡዳ ነው እንደ እያወራን ያለ ነው? ስለ እስልምና ነው? ስለ ቡዳ ነው እያወራን ያለ ነው?
ስማ ስማ No, አሁን እንደዚህ በዚህኛው መስመር አይደለም።
አብርሃም ሙስሊም ነው የሚል አለ የለም?
አሁን አብርሃም አይሁድም ክርስቲያንም አልነበረም አልክ። ከዛ የተነበረ ሙስሊም ነበረ ብለህ ይህንን አመጣው።
ከዛስ?
ቁርአኑን ስታወጣው ምንድነው? ቆይ ስማ፣ ቆይ ቆይ።
የምናወራው ስለ እያወራን ያለው ስለ የትኛው እምነት ነው? ይቺን ብቻ መልስ። እያወራን ያለ ነው ስለ የትኛው ሃይማኖት ነው?
ሙስሊም ይሄ ሲጀመር ቆይ አሁን ልንገርህ፣ ቁርአን ሲጀመር ነብዩ መሐመድ ሲመጣ ነው አለ አብሮት የመጣው።
እያወራን ያለ ነው እያወራን ያለ ነው ቆይ፣ እያወራን ያለ ነው መልስ።
አንድ እኔ ስለ እምነት ነው እያወራሁት የነበረው።
እያወራን ያለ ነው ስለ ቡዲዝም ነው ስለ እስልምና ነው?
እኔ እያወራሁት ያለሁት ስለ ነብዩ መሐመድ ነው።
ስለ እስልምና ነው አይደለ?
አዎ፣ ስለ ነብዩ ስለ ነብዩ መሐመድ እኔ አሁን ሃይማኖቱ
ስለ እስልምና እያወራን ከሆነ አብርሃም ሙስሊም እንደሆነ ስለ ነብዩ መሐመድ እሳቸው ደግሞ የ Islamic አንዱ figure ናቸው። So የምታወራው ስለኛ እስከሆነ ድረስ ቆይ አንዴ አንዴ የምናወራው
አሁን ለምን ሀሳቤን በጣም ይኸውልህ፣ ቆይ ሳላ ሳላ አንዴ ተረዳኝ። መረዳት ከቻልክ አንዴ ተረዳ።
ሰውዬ ቆይ አንዴ ስማ፣ አንዴ ስማ። አብርሃም ሙስሊም ነው ስንል አብርሃም ቁርአን የለውም። እሺ፣ አብርሃም ቁርአን የለውም፣ still ግን ሙስሊም ነው። ስለዚህ
እኮ ማን ነው ያደረገው? ሙስሊም ነው ሙስሊም ነው ያለው ማን ነው?
አላህ።
አላህ ሙስሊም ነው አለ። እሺ አላህ አይደለም ደግሞ ሙስሊም፣ አላህ ሙስሊም ነው ብሎ የተናገረው ለማን ነው?
ለአብርሃምም አለው፣ ለነቢያችንም ደግሞ እንደዛ እንዳለው ነግሮታል።
አይደለም። አላህ አብርሃም ሙስሊም ነው ያለው ለማን ነው?
ለነቢያችን ሙሐመድ።
ቀጥታ?
ቀጥታ በመልአኩ አማካኝነት።
እኮ በመላኩ አማካኝነት ካልከኝ ቀጥታ አይደለም። ገብቷል።
ምክንያቱም አምላክ መልእክት የሚያስተላልፈው በመላእክት ስለሆነ መላእክትን ይልካል በእኛ።
ቆይ እሺ፣ እሱ ጋርም ልምጣልህ። ቆይ ቆይ እሺ፣ አሁን እንዲህ አብርሃም ሙስሊም ነው ያለው ጅብሪል ለማን ነው?
ቀጥል። ና ና ና በደንብ ነው።
ለነብያችሁ ነው። ነብያችሁ ደግሞ ይህንን ነገር
ከአላህ ተቀብሎ አዎ፣ ከአላህ ተቀብሎ አዎ።
እርግጠኛ አይደለሁም እኮ ካላህ መቀበሉ። ጅብሪል አለኝ ነው ያለው አይደል?
አንተን እርግጠኛ ያልሆንከው አንተን እርግጠኛ ያልሆንከው።
ምክንያቱም ከጅብሪል No, ቁርአኑም እርግጠኛ አይደለም። ለምን መሰለህ? ልጠይቅህ እኮ።
ማስረጃ አምጣ፣ ማስረጃ አምጣ።
እሺ እኮ ልሰማኛ አሁን የምሰጥህ ማስረጃ
አምጣ ማስረጃ እኮ አምጣ።
እኮ ስማ አዳምጥ። ጅብሪል
እሺ።
ጅብሪል ሙሐመድ ነብዩ ሰሃባዎቹ መጽሐፉ sequence ኡ ይሄ ነው አይደለ? ከዛም በኋላ መጽሐፉ የተባለው ይሄ ቁርአኑ ለህዝቦች ማለት ነው። ይሄ vicious ከቁርአን ውጪ ማስረጃም ልታቀርብ አትችልም ለዚህ ማለት ነው።
እርግጠኛ አይደለም ያልኩህ ማስረጃ አምጣ። ማን ለምን አመጣለሁ?
ለምሳሌ ትክክለኛ ቆይ ነብዩ መሐመድ ከአላህ ቀጥታ የተናገሩትም የተቀበሉትም ቃል የለም።
እስኪ ለምን እርግጠኛ አይደለም ያልኩህ ማስረጃ አምጣ። አንድ እርግጠኛ አይደለም ላልኩህ ማስረጃ አምጣ። አልፈታም። በነገራችን ላይ ትወርዳለህ እንጂ።
እኔ አልወርድም ካልመለስክልኝ።
ትወርዳለህ ካላመጣ ወደ ነው ማስረጃ ካላመጣ አስወርድሃለሁ።
አንተስ ነብዩ መሐመድ በቀጥታ ከአላህ ቃል ተቀብለዋል ወይ?
ማስረጃ አምጣ። እርግጠኛ አይደለም ያልኩህ እኩል አታውራ።
ንገረኝ። እሺ ማስረጃውን ስጠኝ።
ቆይ ቆይ ቆይ፣ ቁርአን ላይ መሐመድ እርግጠኛ አይደለም ላልከው ማስረጃ አምጣ።
Okay።
አንድ።
አሁን እኮ አንተ ምን እያደረክ መሰለህ? ቁርአን ቀጥታ ለነብዩ መሐመድ ወርዷል እያልከኝ ነው።
ማስረጃ አምጣ።
አልወረደም አልከኝ እኮ። አልወረደም አልከኝ።
ማስረጃ አምጣ። ሁለት።
አልወረደም። ነብዩ መሐመድና አላህ አልተገናኙም፣ አይተዋወቁም።
እርግጠኛ አይደለም ላልከው ማስረጃ አምጣ።
ድምፁንም አልሰሙም።
ሶስት። ቆይ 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 ቆይ፣ ሶስት ካልኩኝ ድጋሜ አልቆጥርም።
ካለ ንገረኛ።
ቆይ አልቆጥር አይደለም፣ ከዚህ በኋላ አልቆጥርም። ማስረጃ አለ አምጣ። ከዚህ በኋላ ማስረጃ ብዬ አልጠይቅም። ራስን ታች ነው የምታገኘው። ቀጥል።
እሺ ነብዩ መሐመድ ቀጥታ ከአላህ ቁርአንን የቁርአናውያን ተቀብለዋል ወይንስ አልተቀበሉም?
ምንም ነገር ሳትል ማስረጃ ብቻ አምጣ።
መልሱ
ወደ ጥልቁ ልላከው።
Mute አታድርገኝ። ቀጥታ
Mute አትክፈት፣ አትክፈት። ቆይ ላስወረድ አልፈለግኩም። ቆይ ቆይ ቆይ፣ mute አድርግ፣
ቆይ ቆይ፣ መልስ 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 መልስ።
Mute አድርግ፣ Mute አድርግ።
ቀጥታ ተቀብሏል አላረግም።
አንተ ልጅ mute አድርግ። ላስወርድ አልፈለግኩም እና ቁጭ ብለህ ተማር። ቆይ አንዴ አንዴ ቁጭ ብለህ ተማር።
አልማርም። ነገር አዎ ወይንም አይ yes or no ነው ጥያቄው።
አትማርም?
ነብዩ መሐመድ ቀጥታ
አትማርም? አስወርድሃለሁ። ማን ይለማመጣል? ማን ይለማመጣል? Brother ባላስወርድ ደስ ባለኝ፣ ግን እንደዚህ ከሆነ እንትን የምትለው በጣም ከባድ ነው። ነቢ መሐመድ እርግጠኛ አይደለም፣ ማስረጃ ዝም ማስረጃ የለውም። አስሬ ጣልቃ ይገባል። So ለምትናገር ወይ አስተምረኝ በል አስተምራለሁ እኮ ምንም ችግር ብር አልጠየቅኩም አይደል? በነፃ ነው የማስተምርህ። ተማር ነው ያልኩህ፣ ቁጭ ብለህ ተማር። ለዛም አይማርም። ስለዚህ እርግጠኛ አይደለም ምናምን ያል ማን ያለው brother አንተ ቁርአንን ለእኔ ልትነግረን የመጣው ፈጣሪን አትፈራም? ከሶስቱ አንዱን አትፈራም? ከምታመልከው ከሶስቱ አንዱን አትፈራም? ፈጣሪ እሺ፣ እንደዚህ ይላል ቁርአን። እርግጠኛ አይደለም። እሺ፣ قل من كان عدوا لجبريل ሱረቱል በቀራ 97። قل من كان عدوا لجبريل ለገብርኤል ጠላት የሆነ ሰው በቁጭት ይሙት። ለምን? فإنه نزله على قلبك بإذن الله። ለጅብሪል ማለትም ለገብርኤል፣ ለጅብሪል እሺ፣ ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭ ለምእመናን መሪና ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታልና ይላል። ማን? ጅብሪል ቁርአንን በልብህ ላይ አውርዶታል። በልብህ ላይ አውርዶታል። ማን? ገብርኤል ቁርአኑን በልብህ ላይ አውርዶታል። እንዲህ ብሎ በግልጽ የተናገረ የመጣና እርግጠኛ አይደለም ይላል። ማስረጃ ቢኖረው እኮ ችግር የለውም ቢናገርም። ምንም ማስረጃ በሌለው ነገር ምንም በማያውቀው ነገር ገብቶ ይዘባርቃል። እና that's ridiculous፣ አስቀያሚ ነገር ነው እንደዚህ አይነት argument ማንሳት። እና ይሄን ይመስላል። ከመውጣቴ በፊት አንድ ጥያቄ ላስተናግድና ልውጣ፣ እንቅልፌ መጥቷል። So እስቲ አንድ የመጨረሻ ጥያቄ ያለው ሰው ክርስቲያን ቢሆን ይመረጣል። ክርስቲያን ቢሆን የሚመረጥ ካሌላችሁ ግን እሺ፣ ጠያቂው አስገብቻለሁ።
ሰላም ነው ሳላ።
እንዴት ነህ?
አለሁልህ።
ጥያቄ ያለሁት?
አዎ።
ይጠይቁ።
እሺ፣ ቁርአን የተብራራ ነው ይላል አይደል? እንደዛ ሲል ለሁሉም ጥያቄ ማለት ነው ነው ወይ ነው ያለው?
እንዴት አልጫ ይሰራል የሚለው፣ ቁርአን የተብራራ ነው ሲባል እንዴት አልጫ ይሰራል የሚል ነገር አላብራራም።
ነው አይ በራሱ በቁርአኑ ላይ ለሚነሱ ጥያቄዎች።
አስፈላጊ የሆነ theologically አስፈላጊ ለሆኑት ነገራቶች ሁሉ መልስ አለው። ይሄ ማለት አንድ ሰው guest ሲከፍት እንዴት guest መግባት እንዳለበት ግን አላብራራም።
ስለዚህ ለሚጠየቀው ሁሉ አይደለም ማለት ነው።
የተብራራ ነው ሲባል theological ነገር ለህይወት አስፈላጊ ለሆነው ነገር በተለይ ስነ መለኮት ላይ ሁሉንም ገልጿል ነው እንጂ አንድ ሰው እንዴት ቲክቶክ መክፈትና መዝጋት እንዳለበት አስቀምጧል ማለት አይደለም።
በጣም ጥሩ። ስለዚህ ለሁሉም መልስ የለውም ማለት ነው በሚለው ያስማማናል።
ይሄንን ታምናለህ? ቁርአን እንደዛ እንዲናገር?
አይ እንደዛ ነው የምረዳው እኔ ቁርአን ለሁሉም መልስ አለው ሲል
ለሁሉም ነገር መልስ አለው። አዎ መልስ አለው፣ ግን አስፈላጊ ለሆነው theologically ለሁሉም መልስ አለው ነው። ስነ መለኮት ማመን ያለብን ነገር ለድነት by the way እንዴት መዳን እንዳለብህ፣ እንዴት ከእሳት ማምለጥ እንዳለብህ፣ እንዴት ጀነት መግባት እንዳለብህ ለሁሉም መልስ አለው። ይሄ ማለት ግን እነዚህ ተራ ነገራቶችን ያብራራ ነው አይደለም። ስታቦካ አብሲት አድርግበት ምናምን የሚል ነገር እንዲያብራራ እንኳን አጣበቅ።
ስለዚህ እሺ፣ በአላህ ባህሪ ዙሪያ ቢጠየቅ ባያብራራ አስፈላጊ አይደለም።
ያብራራል። ስለ ጌታ አምላካችን ማወቅ ያለብንን አብራርቶልናል theologically።
ስለዚህ አንድ ሰው አላህ በአርሹ ላይ እንዴት እንደተደላደለ ቢጠይቅ ይችላል።
ከአርሽ በላይ ነው ይላል። ተደላደለም አይልም።
ከአርሹ በላይ እንዴት ሆኖ እንደተደላደለ ቢጠይቅ አንድ ሰው ልክ ነው?
አምላክ እንዴት ሆኖ ለምን ሆኖ እንዴት ሆኖ ለሚል ነገር ለሁሉም ነገር መልስ መስጠት አለበት እንዴ? አላህ ከአርሽ በላይ ነው ካለ ይበቃል። ነግሮሃል ከአርሽ በላይ መሆኑን። የት ነው ብለህ ከጠየቀኝ ከአርሽ በላይ ነው። እንዴት ነው? ምን አይነት ልብስ ነው? እንዴት ነው? ምን ልትል ነው? አምላክ ላይ
ችግር የለም። ከሌለ የለም ብቻ።
እንደዛ ብሎ ጌታ አምላካችን theologically salvation ሁሉም ነገር ግልጽ አድርጎታል። ከአርሽ በላይ ነው ካለ ከአርሽ በላይ ነው። ስለ አምላክ ግን ሁሉን ነገር ገልጿል ማለት አይደለም። አምላክ እንግዲህ ለሰው ልጆች በተወሰነ መንገድ የተገለጸው እንጂ ሁሉን ነገር okay እንዳለ ስለ ራሱ አልገለጠም።
እሺ ጥሩ። ሁለተኛ ጥያቄ። እሺ።
እንደዛ ታምናለህ አንተ? ስለ አምላክ ሁሉን ነገር እናውቃለን ብለህ ታምናለህ?
አይ እኔ አላምንም።
ታዲያ ለምን ትጠይቀኛለህ? አሁን ስለ አምላክ የምናውቀው ነገር በጣም ትንሹ ነገር ነው። ከምልህ በላይ በጣም ትንሹ ነገር እናውቃለን። የተገለጸውም እሱ ነው። እወቁት የተባለውም ትንሹ ነገር ነው እንጂ አጠቃላይ አምላክን ካጠቃለለው ምኑን አምላክ ሆነ ማለት አምላክን እንዳለ ጥቅልል ካረኩት ሳላ ምኑን አምላክ ሆነ ሲጀመር በእኔ አእምሮ እንደዚህ የሚወሰን ከሆነ
መጽሐፉ የተብራራ ነው። እያንዳንዱ አንቀጽ ተብራርቷል ስለሚል
የተብራራ ነው ሲባል ከምን አንጻር ነው? ልክ ነው፣ የተብራራ ነው። አልተረዳሁም። የተብራራ ሲባል ቆይ ቁርአን የተብራራ ነው? አዎ በደንብ ነው።
አንቀጾቹ ተብራርተዋል ስለሚል
ለተገለጸው ነገር ግልጽ ነው። ተብራርተዋል አንቀጾቹ። አዎ ምን መሰለ፣ አንቀጹ የተብራራ ነው ሲባል ለምሳሌ قل أعوذ برب الفلق ሲል ስለምን እየተናገረ እንደሆነ ግልጽ ነው። ሱረቱል ፋቲሃ ላይ الحمد لله رب العالمين የተብራራ ነው፣ ግልጽ ነው። الرحمن الرحيم የተብራራና ግልጽ ነው። مالك يوم الدين የተብራራና ግልጽ ነው። አይታል የተጠቀሱት ነገራቶች የተብራሩና ግልጽ ናቸው ነው እያለ ያለው እንጂ አምላክን ጥቅልል አድርጋቸው አእምሮ ውስጥ ክተቱት የሚል ነገር አይደለም ነው።
እሺ አልኩ። ወደ ሁለተኛው ከበድ ወዳለው ጥያቄ እንሂድ።
ኦ ከባድ ጥያቄ። እሺ።
ነቢዩ መሐመድ ክርስትና 72፣ ኢስላም 73፣ አይሁድ 70 ቦታ እንደሚከፋፈል ተናግረዋል።
አዎ።
በትንቢት መልክ ነው።
ሁለቱን የተናገሩት past አድርገው ነው የተናገሩት። አንዱን ግን ወደፊት ነው የተናገሩት። ተከፍለዋል፣ ተከፍለዋል፣ ይካፈላል ነው ያሉት። Okay አይሁድ በዚህ ተከፍለዋል፣ ክርስቲያኖች በዚህ ተካፍለዋል። በ past ካስቀመጡ በኋላ የእስልምናውን ግን ወደፊት ነው ያደረጉት፣ future ነው ያደረጉት። Verb ኡ ማየት ትችላለህ። ሁለት past እና አንድ future ነው ያለው። የእስልምናውን ወደፊት ይካፈላል።
በጣም ጥሩ።
ቀጥል።
የአይሁድ 72 ቦታ በሳቸው ዘመን ተከፋፍሎ ነበር።
አስቀድሞ አዎ የተለያዩ sect ኦች አሉ።
አይሁድ 73 ቦታ ነበር እምነታቸው።
አስቀድሞ አዎ እንደተከፈሉ ተናግረዋል። አዎ።
መረጃ አለ?
ይኸው የእሳቸው ንግግር እና sect ኦች የለውም። አይሁዳውያን Judaism sect የለውም።
ነኝ 10 ከነገርከኝ በቂ ነው።
ሊዘረዝር ግዴታ አይደለም፣ ምክንያቱም survive አያደርጉም።
እንለፈው። ሶስተኛ ጥያቄ።
No, ቆይ ቆይ፣ እዚህ ጋር መጨረስን ለምሳሌ sect survive አያደርግም ታውቃለህ? ይሄንን sect ኦች survive አያደርጉም። ትስማማለህ?
Survive ስትል?
ለምሳሌ ተጠብቀው ወደሚቀጥለው አይሸጋገሩም። ለምሳሌ Ebionite ክርስቲያኖችን ታውቃቸዋለህ?
አላውቃቸውም።
ሁለተኛ ክፍለ ዘመን መጀመሪያ ላይ ያሉት ማለት ነው። Ebionite ክርስቲያን የሚባሉ ነበሩ ክርስቲያኖች።
የአይሁድ sect
ሁለተኛ ክፍለ ዘመን ላይ አረ ክርስቲያኖች ናቸው። በኢየሱስ ክርስቶስ የሚያምኑ
የአይሁድ sect ናቸው እነሱ?
አይደሉም። እዛው ኢየሱስ በነበረበት አካባቢ የነበሩ ናቸው።
የአይሁድ Sect ነው የጠየቅኩ።
ነው ምሳሌ የስተው እኮ ነው። ክርስቲያኖችም ይካፈላሉ አይደል ያለው። አሁን እነሱ Ebionite የሚባሉት የተለያዩ ለምሳሌ ተረዳ።
አይ እኔ ስለ አይሁድ ነው የጠየቅኩ።
ቆይ ለምን ችግር የለውም፣ እነሱን መውሰድ እንችላለን።
እሺ።
Sect አሉ። ለምሳሌ ክርስቲያኖችን መውሰድ እንችላለን፣ ብዙዎችን መውሰድ እንችላለን። ዛሬ አሉ Ebionite ኦች? የሉም። አይታ የሉም። Ebionite የሚባል ነገር የለም። አስቀድሞ ነበሩ? አዎ ነበሩ። ታሪክ ያውቃቸዋል፣ በደንብ አስቀምጧል ስለነሱ። እሺ ዛሬ አሉ? የሉም። Sect survive አያደርግም አልኩህ። 72ቱን ጥቀስልኝ ካልከኝ ላልጠቅስልህ እችላለሁ። አንዱንስ survive ስለማያደርጉ ለምንድን ነው የምጨነቀው እኔ? ለምንድን ነው ስማቸውን ለመጥራት የምጨነቀው? እንደዚህ ድራሻቸው እየጠፋ ማለት ነው።
Okay።
ቀጥል። ከባዱን ጠይቀኝ።
እሺ አው ከባዱ። እሺ መውሊድ ቢድዓ ነው ብለህ ታምናለህ?
አዎ።
ቢድዓ የሰራ ሰው ቅጣቱ ምንድን ነው?
ይቀጣል። አላህ ሱብሓነሁ ወተዓላ ይቀጣዋል።
የገሃነም ነው?
ይሄ ይሄ ነው ብሎ አላስቀመጠልኝም። መውሊድ ለሰራ ይሄ ቅጣት አለው። Obviously ያው ቅጣት አለው። ቢድዓ ሁሉ የጀሃነም ነው ይላል። ሊቃጠል ይችላል በጀሃነም፣ አላህ ይቀጠዋል።
ስለዚህ መውሊድ የሚያከብሩ ሙስሊሞች ይቀጣሉ እያልከኝ ነው? ካከበሩ?
ይቀጣሉ። አዎ።
ሆን ብሎ እየሰራ ከሆነ፣ ያን ነገር እያወቀ፣ ቢድዓነቱን ካወቀ ይቀጣል። ለምንድን ነው የማይቀጣው?
ስለዚህ የመሳሰሉ የቀደምት
ለዘላለም ለዘላለም ግን በእሳት ይሆናል እያልን አይደለም። ለምሳሌ መውሊድ በማክበሩ ምክንያት፣ ቢድዓ በመስራቱ ምክንያት ጌታ አምላክ፣ ነገር ግን መውሊድ ሰርተሃልና እድሜ ልክን እዛው ልክ ክርስቲያን እድሜ ልኩን ገሃነም እንደሚሆነው እንደዛ ሙስሊም እድሜ ልኩን ይሆናል ማለት አይደለም። የጥፋቱን ያህል ይቀጣና ይወጣል ይላል ጌታ አምላካችን። አዎ ይቀጣል፣ ይወጣል።
መረጃ ስጠኝ። መውሊድ ያከበረ ሰው ጊዜያዊ ቅጣት አለው የሚል መረጃ ስጠኝ። መውሊድ የሚያከብር ሰው ጊዜያዊ ቅጣት የጀሃነም መውሊድ የሚያከብር።